በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ ወላዲተ አምላክ እመቤታችን ድንግል ማርያምን ለድነት የሰጠ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው ምሕረቱ ቸርነቱ ለዘላለም የባሕሪ ገንዘብ የሆነ ቸሩ መድኃኔ ዓለም ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። ኦሪት ዘፍጥረት ምዕራፍ 9 ቁጥር 1። ኦሪት ዘፍጥረት ምዕራፍ 9 ቁጥር 1። እግዚአብሔርም ኖኅንና ልጆቹን ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባሕር ዓሦችም ሁሉ ላይ ይሁን። እነሱንም በእጃችሁ ሰጠኋችሁ። ሕይወት ያለው ተንቀሳቃሽ ሁሉ መብል ይሆናችሁ። ሁሉንም እንደ ለመለመ ቡቃያ ሰጠኋችሁ። ነገር ግን ደመነፍስ ያለበትን ሥጋ አትብሉ። ነፍሳችሁ ያለችበትን ደማችሁን ከአራዊት ሁሉ እጅ እሻዋለሁ። ከሰውም እጅ ከሰው ወንድም እጅ የሰውን ነፍስ እሻለሁ። የሰውን ደም የሚያፈስ ሁሉ ስለዚያ ደም ፈንታ ደሙ ይፈሳል። ሰውን በእግዚአብሔር መልክ ፈጥሬዋለሁና እናንተም ብዙ ተባዙ፣ ምድርንም ሁሉ ሙሏት ግዟትም። እግዚአብሔርም ለኖኅ ከእርሱም ጋር ለልጆቹ እንዲህ ብሎ ተናገረም። እኔም እነሆ ቃል ኪዳኔን ካንተ ጋር ካንተም በኋላ ከዘራችሁ ጋር አጸናለሁ። ከእናንተ ጋር ላሉትም ሕያው ነፍስ ላላቸው ሁሉ ከእናንተ ጋር ከመርከብ ለወጡት ለወፎች፣ ለእንስሳትም፣ ለምድር አራዊትም ሁሉ ለማንኛውም ለምድር አራዊት ሁሉ ይሆናል። ቃል ኪዳኔንም ከእናንተ ጋር አጸናለሁ። ሥጋ ያለውም ሁሉ ዳግመኛ በጥፋት ውሃ አይጠፋም። ምድርንም ለማጥፋት ዳግመኛ የጥፋት ውሃ አይሆንም። እግዚአብሔር አምላክም ለኖኅ አለው፣ በእኔና በአንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም ትውልድ የማደርገው የቃል ኪዳኔ ምልክት ይህ ነው። ቀስቴን በደመና አኖራለሁ፣ የቃል ኪዳኔ ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቴ በደመናው ትታያለች። በእኔና በእናንተ መካከል ሕያው ነፍስ ባለውም ሥጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ። ሥጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃን አላመጣም። ቀስቴም በደመና ትሆናለች። በእኔና በምድር መካከል በምድር ላይ በሚኖር ሥጋ ባለው በሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳኔን ለማሰብ አያታለሁ። እግዚአብሔርም ኖኅን በእኔና በምድር ላይ በሚኖር ሥጋ ባለው ሁሉ መካከል ያጸናሁት የቃል ኪዳን ምልክት ይህ ነው አለው። ስለ ቅዱስ ቃሉ ቸሩ እግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከንጹሐኑ ጸጋ በረከት ያሳትፈን፣ የፍልሰቷን ጸጋ ጣዕም ረድኤት ሀብት ያሳድርብን፣ ከብርሃነ ትንሣኤዋ በቸር ያደርሰን። ሊቁ በማሕሌተ ጽጌ ሶበሰ ኪዳንኪ ምክንያተ ድኅነት ኢሃሎ ፈለገ እሳት ወደይን ማስጠመ ኩሎ። እመቤቴ ያንቺ ቃል ኪዳን ለመዳን ምክንያት በእግዚአብሔር ዘንድ ባይሰጥ ኑሮስ፣ ያንቺ ቃል ኪዳን ባይኖር ኑሮስ የኩነኔ እሳት ባሕር የሰውን ፍጥረት ሁሉ ባሰጠመው ነበረ ብሎ ሊቁ አመሰገነም። እኛም እናመስግንና ወደ ትምህርታችን እንገባለን። 16ቱን 21ዱን ቀን ነገረ ማርያም ነው የምንነጋገረውና ዛሬም ከሷ አንወጣም፣ ግን ምስጢር እየሳበ ወደሚወስደን ሁሉ እናልፋለን። ወደ ታሪክ ቢወስደን ታሪክን፣ ወደ ሀተታ ቢወስደን ሀተታን፣ ወደ ተግሳጽ ቢያመጣን ተግሳጽን እያየን የቅዱሳኑን ነገር እያወሳሳን የእመቤታችን ጣዕመ ዜና እየተናገርን ትምህርታችን እንገፋለን ማለት ነው። አንድ ጊዜ በቸሩ መድኃኔ ዓለም በቅድስቲቱ በእመቤታችን በድንግል ማርያም ስም ሶበሰ ኪዳነኪ የሚለውን የምታውቁት ይመስለኛል። ሶበሰ ኪዳነኪ ምክንያተ ድኂን ያሎ ፈለገ እሳት ወደይን ፈለገ እሳት ፈለገ እሳት ወደይን ወደይን ማስጠመ ኩሎ የሚል የማታውቁትም ብትሆኑ ቀላል ነው። ሶበሰ ኪዳነኪ ምክንያተ ድኂን ያሎ ፈለገ እሳት ወደይን ማስጠመ ኩሎ። ስለዚህ አብራችሁ በሉ። ሶበሰ ኪዳንኪ ምክንያተ ድኂን ያሎ ሶበሰ ኪዳንኪ ምክንያተ ድኂን ያሎ ፈለገ እሳት ወደይን ፈለገ እሳት ፈለገ እሳት ወደይን ወደይን ማስጠመ ኩሎ ፈለገ እሳት ወደይን ፈለገ እሳት ፈለገ እሳት ወደይን ወደይን ማስጠመ። ቸሪቱም አምላክ ጣዕመ ፍቅሯ ይደርብን። ወላዲተ አምላክን ለድኅነት የሰጠ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። ድምጻችሁ ጭብጨባችሁ የሶስት ሰው ነው የሚመስል፣ ይገርማል። ምድራዊ ድምቀት አያስፈልገንም። እንደ መሀሉ ሀገር እንደ ፕሮቴስታንቱ አዳራሽ አሜን ምናምን እንደዛ እንዲባል ወይ ደግሞ በጣም ፓስተሩ ቆሞ ሲል ታውቃታለች፣ በቃ ዛሬ እንደዚህ ምናምን መኪና ትገዛለህ ሲለው አቤት አቤት አሜን አባባላቸው ይገርመኛል። ለንስሐ ሞት ትበቃለህ ቢባል እኮ እንደዛ አይልም። ምክንያቱም ቅዱስ ጳውሎስ ተናግሯል፣ እለ ከርሶሙ ያመልኩ ሆዳቸው አምላካቸው ክብራቸው በነውራቸው ተብሎ የተናገረ ክብርና ነውር የተምታታባቸው ነውሩን እንደ ክብር ክብሩን እንደ ነውር የሚቆጥሩ። አሁን ወደዛኛው እኔ ይሄ ጎንደር አካባቢ ያለውን ረጋ ያለውን የጉባኤ ነገር እወደዋለሁ፣ ግን ደግሞ ስብሐተ እግዚአብሔር ከመናገር የሚከለክል ደግሞ መሆን የለበትም። ገብቷችኋል? አዎ። ደህና ዋላችሁ። ስብሐተ እግዚአብሔር የተፈጠርንለት ዓላማ ነው። ሰው ከዚህ የሚበልጥ ስራ የለውም። እግዚአብሔርን ከማመስገን የሚበልጥ ምንም ስራ የለም። የመጨረሻው ትልቁ ስራ እሱ ነው። ነገር ግን በዚህ ደግሞ ተታለው አንዳንዶቹ ትልቁ ስራ ምስጋና ነው ብለው ቅድስና የሌለው ምስጋና ደግሞ የሚያቀርቡ አሉ። ቅድስና የሌለው ምስጋና ምን ያደርጋል? አንድ ሰው መዘመር ያለበት ከልቡ ስለ እግዚአብሔር ፍቅር ነው እንጂ ዝም ብሎ አፉ ለካሴትና ለሲዲ ለመድረክ ለድምፅ ማጉያ ለሰው አይደለም። እሱን ማስተዋል በጣም ይገባል። የትምህርታችን ርዕስ ቀስተ ደመና ይሆናል። ስለ ቀስተ ደመና የሳይንሱንም የሃይማኖቱንም የባህሉንም እንመለከትና ወደ ምስጢሩ እናልፋለን። ነገር ግን የቀስተ ደመናን ነገር ለማየት ቢያንስ ሁለት ነገር ማየት አለብን። አንደኛ ስነ ፍጥረትን ማወቅ አለብን። ሁለተኛው ነገር ደግሞ ከቀስተ ደመና በፊት የነበረው ታሪክ ምንድነው? ለቀስተ ደመና መምጣት መሰጠት ምክንያት የሆነው ምንድነው? በዚያውስ ላይ ቀስተ ደመና እግዚአብሔር ለኖህ ሲያሳየው ነው የተፈጠረ ወይስ ከዛ በፊት ነበረ ብሎ መጠየቅም ደግ ነው። ቀስተ ደመና የሚለው ከሁለት ቃላት የተያያዘ ነው። ቀስትና ደመና። ደመና የተፈጠረ፣ መጽሐፈ ሥነ ፍጥረት እንደሚነግረን በዕለተ ሰኑይ ነው። ታዲያ ቀስቱ ምንድን ነው ትለኝ እንደሆነ የደመናው አካል ስለሆነ እሱ አዲስ መፈጠር አያስፈልገውም። ታየ ነው። በኖህ ዘመን በገሃድ በምክንያት ታየ ነው እንጂ ቀስተ ደመና በኖህ ዘመን ተፈጠረ አንልም። ምክንያቱም እግዚአብሔር ከስድስቱ ቀን በቀር የፈጠረው ስነ ፍጥረት የለም። እግዚአብሔር ስነ ፍጥረትን ከ6 ቀን በኋላ መፍጠር አቁሟል። ከዚያ በኋላ ያው 22 ስነ ፍጥረት እንደየዘመዱ እንደየዘሩ ይዋለዳል፣ ይራባል። ሰውም ቢሆን እንስሳትም ቢሆኑ አዕዋፍም ቢሆኑ አራዊትም ቢሆኑ እጽዋትም ቢሆኑ አይባንም ቢሆኑ። ደህና ዋላችሁ? አትጠይቁም? ድንጋይ ይራባል? እንዴት ዋላችሁ? ድንጋይ ይራባል ነው? ስትፈረክሱት ብዙ ስለሚሆን የተራባ ይመስላል። እሱ ተበተነ እንጂ ተራባ አይባልም። ለምሳሌ አንድ ሰው ቢወልድ ተራባ ይባላል አይደለም? ንገሩኝ እንጂ። ከ12 ብቆራርጠውሳ ተራባ ይባላል? ተበጣጠሰ ነው የሚባለው። እና ድንጋይ አይራባም። እና አይባን ስል ዝም አላችሁኝ። አይባን አይራቡም። እጽዋት፣ እንስሳት፣ ሰው ልጅ ይራባል። ስለዚህ ነገር እግዚአብሔር የደመናንም የቀስትንም መፈጠር በዕለተ ሰኑይ አድርጎታል። በዕለተ እሑድ 8 ፈጥሮ በዕለተ ሰኑይ አንድ ሲፈጥር ጠፈርን ሲፈጥር በዚያ ዕለት ላይ ነው ደመና የታየ ብሩህ ደመና። ምክንያቱም ከዚህ እስከ ሰማይ ድረስ ውሃ ሞልቶ ነበረ። እግዚአብሔር ምድርን ሲፈጥራት ከዚህኛ ከምንረገጠው መሬት ጀምሮ እስከ ብሩህ ሰማይ ድረስ ውሃ ሞልቶ ነበረ። በነገራችሁ ላይ ዋናው ሰማይና ብሩህ ሰማይ ይለያያል። ብሩህ ሰማይ ማለት የምታየው ጠፈሩ ነው፣ የብርሃናት መመላለሻው ነው። ዋናውን ሰማይ የሚያየው ሰው የለም ከቅዱሳን በቀር። ስለዚህ እግዚአብሔር ምን አለ? ለይትጋባ ማይ ውስተ ምዕላዲሁ፣ ውሃ ወደየስፍራው ይግባ ብሎ ሲናገር ቃሉን ምክንያት አድርጎ ውሃ ከሶስት ተከፈለ። አንዱን ከላይ አደረገው፣ አንዱን ጠፈር አድርጎ የብርሃናት መመላለሻ አደረገው፣ አንዱን ከምድር በታች አስቀምጠው። የዓለምን ስትመለከቷት ምድር አለች አይደለም? ቅዱስ ዳዊት ዘአጽንዓ ለምድር ዲበ ማይ፣ ምድርን በምን ላይ አጸናት ይለናል? በውሃ ላይ። ያ ውሃ ከሶስት ከተከፈሉ አንዱ ውሃ እሱ ነው። ውቅያኖስ እሳትለኝ እንደሆነ በዕለተ ሰኑይ ከሶስት ከተከፈለ ውሃ ልቅላቂው ነው ውቅያኖስ። አብህርት ቀላያት የምትላቸው ወይም አብህርት አፍላጋት አንቅዕት የምትላቸው አንድም ውቅያኖስን ከታችኛው ጋር ቆጥሮ አብሮ አንድ ያደርገዋል። ስለዚህ ደመና የታየ በዚያ ጊዜ ነው። ባጭር እግዚአብሔር አዳምን ፈጠረ። አዳም ሳተ። ከዚያ አቤልና ቃየን ተወለዱ። ቃየን በደለ፣ አቤል ሞተ። ሴት ተወለደ፣ ከሴት ዘር ተቆጠረ። ሴት ሄኖስን፣ ሄኖስ ቃይናንን፣ ቃይናን መላልኤልን፣ መላልኤል ያሬድን፣ ያሬድ ሄኖክን፣ ሄኖክ ማቱሳላን፣ ማቱሳላ ላሜህን፣ ላሜህ ኖህን ወለዱ። ከዚህ ሁሉ መካከል በስድስተኛው ትውልድ፣ ስድስተኛው ትውልድ ማን ነው? ያሬድ። ደህና ዋላችሁ። ስድስተኛው ትውልድ ማን ነው? ዛሬ ደግሞ ቅዱስ ያሬድ ነው። አጋጣሚ ጥሩ ነው። ያሬድ ማለት ርደት ማለት ነው፣ መውረድ ማለት ነው። ስለምን ቢሉ በያሬድ ዘመን በስድስተኛው ትውልድ የሴት ልጆች፣ ሴት ሲባል ጾታ አይደለም፣ የሰው ስም ነው። ገብቷችኋል? የሰው ስም ነው። የማን ልጅ? የአዳም ስለ አቤል ፈንታ ስለተሰጠው ሴት ማለት ምትክ ማለት ነው። የአቤል ምትክ እንደ አቤል ጻድቅ ሆኖ በምትክነቱ የተገኘ ነው። የቃየን ልጆች የሚኖሩ ከታች ነው፣ ማለትም በመደበኛው ዓለም ነው። የሴት ልጆች ግን የሚኖሩ በደብረ ቅዱስ በቤተ መዛግብት አንጻር ነው። ልብ በሉ። በተቀደሰ ተራራ የሚኖሩ አሉ፣ በረከሰ ዓለም የሚኖሩ አሉ። ኃጢአት ባረከሰው ዓለም መሬቱ አይደለም የረከሰ፣ ሰዎቹ ናቸው። በስድስተኛው ትውልድ በያሬድ ዘመን ግን የሴት ልጆች በስማዚያ መሪነት ወረዱ። ምን ሲሹ ቢሉ ዛሬ ለተልእኮ የሚሄድ የገዳም መነኩሴ ረድ መነኩሴ ከተማ አይግባ ይባላል አይደል?
ደህና ዋላችሁ። በዚህ በፊት በምሳሌ ነግሬያችኋለሁ። አንድ ዋልድባ አብረንታንት በቋርፍ 16 ዓመት ማዕጠንት እያጠነ በጣም የተወደደ አገልግሎት የሚያገለግል የነበረ አንድ መነኩሴ ወንድም ከ16 ዓመት በኋላ ዘመድ ልጠይቅ ብሎ መምጣት ወደዚህ አካባቢ፣ ቤተሰቦቹ ትኩስ ሽሮ ማብላት በእንጀራ አያውቅም። 16 ዓመቱ ነው። የተወሰነ ቀን አስታወከው። አይ ጥሩ ነበረ ያኔ ሲያስታውከው ቢተወው፣ በኋላ ለመደው። ከዛ ከቤተሰቦቹ ጋር ወር ቆየ፣ 2 ወር ደገመ። በሶስተኛው ወር ግን ትንሽ እህቱ መናኝ ናት፣ ጎበዝ ናት። ከተማ ነው የምትኖር፣ መነኩሴ አይደለችም። ያለ ቆብ በምናኔ የምትኖር ናት። በከተማ አልባሌ ይመስላል። ወንድሜ ምን ነው ገዳማ አትሄድም አለችው። እነቁኝ እንጂ ዳግመኛ ወደዚያ ቋርፍ አልመለስም ብሎ አለ። እና አበው ምን ይላሉ? ለዚያ ነው መነኩሴ ምን ሳረግ ነው ወደ መነኩሴ የገባው? ወገን ለማስረዳት እኮ ነው። ለምን መሰላችሁ? መነኮሳትን ካህናትን መናገር ለውስጤ ደስታ አይሰጠውም። ለምን እንደሆነ ታውቃላችሁ? የምናገረው ለራሴ ጥቅም አይደለም አይደለም። እነሱ ደግሞ ሰምቶ አይጠቀሙበትም። የበለጠ በጥፋት ላይ ጥፋት ጥላቻ ነው የሚተርፈው። ግን ምሳሌነቱን ለማስረዳት ነው። እና አንድ መነኩሴ ከተማ ገብቶ የጣፈጠ ሲቀምስ፣ የሞቀ ሲለብስ፣ የሴት መልክ ሲጠግብ ሲያይ በተአምር ወደ ገዳሙ ሊመለስ አይችልም። ከዛ እንዲያውም ስም ታወጣላችሁ አይደል? ለምሳሌ ከተማችን ላይ አርሰናል፣ ቼልሲ፣ ማንቸስተር የምትሏቸው መነኮሳት አሉ አይደለም? ያሳፍራል አይደል? በክለብ ስም የሚጠሩ መነኮሳት አሉን አይደል? ከተማችን ላይ የሚገርማችሁ ደግሞ ለየለየላቸው ካድሬዎች ናቸው። የለየላቸው መናጢ ሰላዮች ቤተክርስቲያን ውስጥ ቁጭ ብለው ቤተክርስቲያንን እየሰለሉ የሚያስደበድቡ የቤተክርስቲያን ልጆችን እነዚህ ሰዎች ናቸው። ይሄ በክለብ የሚጠራው ሰውዬ ብዙዎቻችሁ እንደምትቀርቡ ታውቃለሁኝ። ስጋ የለበሰ ጋኔን ነው እንድታውቁት። መድኃኔዓለም ለንስሐ ሞት ያብቃው። እኔን አልበደለኝም። ቤተክርስቲያን ላይ የገዛ ነፍሱና ቤተክርስቲያን ላይ ለሰራው ነገር በተለይ ተውት፣ የገዛ ነፍሱም የራሱ ጉዳይ። ቤተክርስቲያን ላይ ዝርዝር ውስጥ ብንገባ ስንት ነውር አለ መሰላችሁ። ሌላውን ነገር ትተን እኮ ነው ያ ሌላውን የግሉን ኃጢአት እኛ እንብሳለን ብዬ ነው። ለግል ኃጢአት እኔ እብሳለሁ። ለምን ብትሉ ወትሮውን መጀመሪያ ሰው በቦታው ነው መኖር ያለበት። ሰው በቦታው ነው መኖር ያለበት። ለዛ ነው እነ ስማዚያ ከደብረ ቅዱስ ወረዱና የቃየል ልጆችን ሲያዩአቸው የሚገርማችሁ ነገር አንድ ወንድ ከአንድ ሴት ጋር እኮ ወግ ነው። በቃየል ልጆች መካከል እገሌን የሚስት ናት የሚባል ነገር የለም። ማንም ሰው የፈለገችውን ሴት ሄዶ እሷ መድረስ ይችላል። እንደምን እንደ እንስሳት ብቻ ካገኛት ሴት ጋር ሲንጠላጠል ይውላል። ደግሞ ሰው ባልና ሚስት እንኳ ቢሆኑ በቤት ተከተው አይደል እንደዚያ ተግባር የሚሰሩ እግዚአብሔር የፈቀደውን የሥነ ፍጥረትን ሕግ የሚፈጽሙ በጠራራ ፀሐይ ነው፣ በሜዳ እራቁታቸውን እንደዛ የሚያደርጉ። ዛሬ እንደ ትልቅ ጌጥ የሚታይ ይሄ ነው አይደለም። አሁን በተለይ አሁን የአውሮፓ ሀገራት አሉ አንዳንዶች አሁን እንደነ ኖርዌይ፣ እንደነ ስዊድን፣ እንደነ ፊንላንድ ያሉ ስካንዲኔቪያን ሀገራት በጣም የነውረኞች ጥርቅም ናቸው። በእርግጥ ከዛ የሚኖሩ መልካም ወንድም እህቶች አሉ። ምክንያቱም ሰዎቹን ያረከሳቸው ሀገሩ አይደለም፣ ሀገሩን ሰዎቹ አረከሱት እንጂ። በአደባባይ ቆሻሻ ነገር መስራት እንደ ትልቅ ነገር የሚታይበት ይሄ ነው። ሰዎችን በውሃ እንዲጠፉ በንፍር ውሃ እንዲጠፉ ያደረጋቸው። የቃየን ልጆች እንዲየሰሩ ዓለም የጠፋው ግን በቃየን ልጆች ምክንያት እንዳይመስላችሁ በሴት ልጆች ምክንያት ነው። ዓለም የምትጠፋ በአሕዛብ ምክንያት አይደለም፣ በመናፍቃን ምክንያት አይደለም፣ በእኛ ምክንያት ነው። እወቁት። እነሱማ አንዴ ለይቶላቸው ለገሃነመ እሳት የተዘጋጁ ናቸው። በምድር ምን ብሎ ይቀጣቸዋል? እዚያው ለአንድያውን ለሰማያዊ ቅጣት ያዘጋጃቸዋል እንጂ። ወርደው ያንን አይተው ሰውነታቸው ቅዱስ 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 በማለት የተቀደሰች ናት። ያንን ሲያዩ ግን ፈቃደ ስጋ ፍትወተ ስጋ እዚያ ፊት አያውቁትማ። ሲያዩት እንዴት ሰውነታቸው ተቃጠለ።
የት ይድረሱ? ለዛ ነው አትይ፣ መዋል የሌለብህ ቦታ አትሂድ፣ ኳስ ማየት ከሌለብህ አትይ፣ ፊልም ማየት ከሌለብህ አትይ፣ ሙዚቃ አታዳምጥ። ያንተ አይደለም እሱ። ሰዎች አንተን የነሱ አስተሳሰብ ባሪያ ለማድረግ፣ በነገራችሁ ላይ ዓለም ለ400 ዓመታትና ከዛ በላይ ከኖረችበት የኮሎኒያሊዝም የቅኝ ተገዥነት ይልቅ አሁን ያለው ኒዮ ኮሎኒያሊዝም የሚባለው አዲሱ ቅኝ ግዞት በጣም የከፋ ነው። ምክንያቱም ከዓለም ሕዝብ ያልተገዛ በጣም ጥቂት ነው። ለምሳሌ አንድ ነገር ልንገራችሁ። ራሻና ዩክሬን ጦርነት ላይ ናቸው አይደለም? ንገሩኝ እንጂ በሁለተኛው የምትናገሩ ለምንድን ነው በአንደኛው የማትናገሩ? እኔ እውነቴን ነው። ለምን ጭንቅላታችሁ ለምን አታንቀሳቅሱት? ንቁ መሆን እኮ ጥሩ ነገር ነው። ስትጠየቅ ቶሎ የማይገባ ጥያቄ ከሆነ እንኳ አይ ማለት አለብህ። ለምን ትደነዝዛለህ? እኔ በግልጽ ልንገራችሁ፣ እቺ ትንሽ ነገር ናት ለምን ትቆጣለህ ይለኛል አንዳንድ ሰው። እቺ እኮ ትንሽ ናት ምን ችግር አለ ይለኛል። ምክንያቱም አብዛኛው ሰባኪ ታግሶ የሚያልፈው ነው። እኔ የትልቁ ድንዛዜ መገለጫ ስለሆነ እኮ ነው። እንዴት ዋላችሁ? ሀገር እየፈረሰ ነው አይደለም? ይጨንቅሃል፣ ደንዝዛሃላ። ሰው ተገደለ ሲባል ይደንቅሃል፣ ደንዝዛሃላ። ቤተ ክርስቲያን ስትፈርስ ይደንቅሃል፣ ደንዝዛሃላ። ይኸው ግብፅ ላይ የአባታችን የቅዱስ መርቆሬዎስ ቤተክርስቲያን Old Cairo ላይ ጊዛ አካባቢ ተቃጠለ አይደለም? ስንት ሰው ነው የሞተ? 41 ሰው አይደል? ኢትዮጵያ ውስጥ ከሚሞተው ሰው አንጻር 41 ሰው ምን ቁም ነገር አለው? ግን የግብፅ ቤተክርስቲያን ሲቃጠል ዓለም አቀፍ ዜና ነው አይደለም? ንገሩኝ። ዓለም አቀፍ ዜና ነው። ከየአቅጣጫው ሐዘን ደብዳቤ ይላክላቸዋል። አዝነናል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚልክላት አለ? ዜና እንኳ ይሆናል። ለምን ይመስላል? አንተ ስለደነዘዝክ ነው። ገብቶሃል? የግብፅ ክርስቲያኖች ራሳቸውን ያስከብራሉ። አንተ ግን አልቻልክበትም። ኧረ አልሞከርከውም ጨርሶ። እሱ ነው ችግሩ። አያችሁ። ከዛ ድጋሚ እንደገና ደግሞ የጻድቁ አባታችን የአባ ብሶይ ገዳም አሁንም ድጋሚ ተቃጥሏል በሶስተኛው ቀን። ይሄም issue ነው፣ ርዕስ ነው። እኛ ግብፅ ውስጥ አንዲት ስባሪ እንኳን ቤተ ክርስቲያን መስጊድ እንዲቃጠል ምንም ነገር እንዲቃጠል እኛ ፍላጎት የለንም። ክርስቲያን ነን እኛ። የሌላውም እንዲነካ አንፈልግም፣ የራሳችንም እንዲነካ አንፈልግም። ግን አስቡት እስኪ። እሺ፣ የአሁኑ ተግሳጽ ገብቷችኋል? እስኪ ነቃ በሉ። ደበሞቴ ነቃ ብላችሁ ግራ ቀኝ ተመልከቱ። እስኪ እኔ ምን ማድረግ እችላለሁ ብላችሁ ራሳችሁን ጠይቁ እስኪ። እኔ በጣም በቀደም አንድ ሰው መጣና እንዴት ነው የቤተ ክርስቲያን ጉዳይ ምን ደረሰ ብሎ አለኝ። አይ እኔ አላውቅም አልኩት። ለምን አለኝ። በቅቶኛል። እንዴት አለኝ። የኢትዮጵያ ሕዝብ እንደ ሕዝብ በተለይ ደግሞ የቤተ ክርስቲያን ምዕመናን ተንጋለህ ነፃ አውጪ ትጠብቃለህ። ለምን በሰው ደም ትቀልዳለህ? እኔን ግራ የሚገባኝ ነገር አንተን ነፃ የማውጣት እኮ ማንም ግዴታ ያለበት ሰው የለም። ስለ አንተ ወንድሞች ስንት እንደሚሰቃዩ ታውቃለህ አይደለም? ታውቃለህ ወይ? መጀመሪያውን እሱን ለማወቅ እንኳ ፍላጎት የለም። አንተ ተንጋለህ ተኝተህ ስለ አንተ ህልውና የሚዋጉ መከራ የሚያዩ ሰዎች እንዳሉ እንኳ አታውቅም። እዚህ አጅሬ ጃኖራ ያለፈው ክረምት ላይ ጦርነት የተደረገ አንተ እዚህ ምንም አይመስልም የነበረ። አጅሬ ጃኖራ ላይ ደማቸውን ገብረው ባያስቆሙት ኖሮ እዚህ መጥቶ እኮ አንተ ወንድህን ሁሉ ሱሪን አስወልቆ ይደፍር ነበረ። ማወቅ አለብህ። ትንሽ ጭንቅላታችን አይንቀሳቀስም። እኔ አንዳንዴ ግራ ይገባኛል። እኔ እኮ በእናንተ ነው የምቀነው። ለምን ነው ታውቃላችሁ? ተዝናንተህ ነው የምትኖረው። ምክንያቱም ማንም አይጠላህም፣ ሰይጣንም አይጠላህም፣ አሕዛብም አይጠሉህም፣ መናፍቃንም አይጠሉህም፣ ሰላዩም ፖለቲከኛ ማንም አይጠላህም። ለምን ብሎ ይጥላል? ምክንያቱም አንዱን ደብር ቢያቃጥልልህ ያችንም ጨምራት የምትለው ነህ አይደለም? አዎ። ምን አደረክ? ሲበዛ እንኳ ጎንደር ግርግር ተፈጥሮ የዛን ጊዜ አብዛኛው የኛ ወጣት ስርቆት ላይ ተሰማርቶ የነበረ። አሁን የክርስቲያን ስራ ነው ይሄ።
የማንም ይሁን ገንዘቡ ትሰርቃለህ? እኔ በጣም ነው ያዘንኩ። የማንም ይሁን ያንተ ያልሆነውን ገንዘብ እንዴት የሰው ሱቅ ከፍተህ የፈለገ ጠላቴ ብለህ ብታስበው እንዴት ሱቅ ከፍተህ ትሰርቃለህ? አንድ ሰው እኮ አይደለም የሰረቀ፣ በመቶ የሚቆጠር ሰው ነው የሰረቀ። ያውም በግልጽ እንነጋገር ከተባለ ክህነት ያለው ሰው ሁሉ ሰርቋል። በጣም እኮ ነው የሚያሳፍረው። እኔ በነገራችሁ ላይ ለምንድን ነው አንተ ለምንድን ነው የቤታችን ጉድ የምታወጣ ይላል። ተው እንጂ እና እንድሸፍንልህ ትፈልጋለህ? እስከ መቼ ወንድሜ፣ እስከ መቼ? እስኪ አስበው ለራስህ። ወጥተህ እንዲህ አለኝ ምናምን ብለህ ስም ስታጠፋ ከምትውል ለምን ስራን አትሰራም? አንተ ስራን ብትሰራ እኮ እንኳን ልናገርህ እኔ ቀና በያ ላይም ነበር እኮ። እና ብናስብበት ወደ ጉዳያችን እንመለስ። ዓለም ላይ ያለው neo colonialism አዲሱ ቅኝ ግዞት የሚባለው ለዚህ እምቢ ያሉ ግን በራሳቸው ደግሞ ይኸውላችሁ የቅኝ ገዥነት ደረጃ አለው። ደረጃ አንድ የሚባለው ምዕራባዊ ነው። ደረጃ ሁለት የሚባለው ምስራቃዊ ነው። የምስራቆቹ ራሻና ቻይና እነሱም ራሳቸው ቅኝ ገዢ ናቸው እንድታውቁት። አዎ አንዳንዱ እንደሚለውን የቻይናና ራሽያን የተቀደሱ አድርጌ ምስል ሰው፣ በተለይ ራሽያን የተቀደሰች አድርጌ ምስል ሰው አይደለም። ከአሜሪካ አንጻር ግን የተቀደሱ ናቸው። ለአሜሪካ ፍላጎት አልገዛም ስላሉ ነው እነዚህ ሀገራት ጋር ችግር ያለው። በዩክሬን መወረር የማውቀውን ያክል 0.5 ሳንቲም ያክል ጸጸት የለኝም እኔ። ምክንያቱም የዩክሬን ሰዎች ከኔቶ ጋር ተጋብተው ራሻን ሊያስጠፉ ነው። ደህና ዋላችሁ። ለዩክሬን ስትል ራሻ መጥፋት አለባት? በምንም አትከላከለው የኒውክሌር አረር የሚሸከም ሚሳኤል ድንበሯ ላይ ይተከልባት አይኗ እያየ። እኔ የዩክሬን ሕዝብ ቢጠፋ ቅንጣት ታክል ሐዘኔታ የለኝም። ለምን? ፈቅዶ ያደረገው ነገር አይደለም። ራሻ እኔ አንድ ነገር ልንገራችሁ፣ ፑቲን የተቀደሰ ሰው አይደለም። ፑቲን ዓለም ላይ ካሉ ቆሻሻ መሪዎች አንዱ ነው። ከምዕራቡ ዓለም ቆሻሻነት አንጻር ግን እሱ እንደ ንጹህ ማየት ትችላላችሁ። ግን ከቆሻሾቹ አንዱ ነው። ወጣም ወረደም ግን ለአዲሱ ቅኝ ግዞት አሜሪካ ለምትመራው አካሄድ እና እሰቡት። ቻይና ውስጥ ፌስቡክ ይሰራል? ንገሩኝ። አይሰራም። ኢንስታግራም አይሰራም። ትዊተር አይሰራም። ለምን ይመስላል? ዓለምን ባሪያ የሚያደርጉበት መሳሪያ እሱ ነው። ቻይና ኃይለኛ የሆነችበት ምክንያት ህዝቧን ከምዕራቡ ዓለም ባርነት ስለጠበቀች ነው። አቅሟ የቻለውን ያክል በግድም በውድም። የቻይና ህዝብ ፌስቡክ የማይጠቀም ፈልጎት እንዳይመስልህ፣ ተገዶ ነው የማይጠቀመው። ተረድታችሁኛል? ባርነት የሚባል ነገር አለ። ባርነት ዋናው ትልቁ ነገር ሄደው ሲመለከቱ ያንን ነውር፣ ልብ በሉ፣ አሜሪካውያን ነውራቸውን በፊልም ያሳዩሃል፣ በኳስ ያሳዩሃል። ተውትና ለምሳሌ ያለፈው ዓመት የ French Ligue 1 ላይ የፓሪስ ሴን ጀርመን PSG armband ኣቸው ምንድን ነው የነበረ? የግብረ ሰዶማውያን ምልክት ነው አይደለም? አንድ ተጫዋቻቸው ጥቁር አፍሪካዊ ተጫዋቻቸው አላደርግም አላደለም። እንዴት ነው ቅጥ አምባሩ እስኪጠፋ ድረስ ያሰቃዩት? አስቡት። እንዴት ዋላችሁ? እነሱ የሚሉት ነፃነት፣ ዴሞክራሲ፣ ግብረ ሰዶማዊውንም የራሱን አቋም አክብረለት አይደለም የሚሉት። ግብረ ሰዶማዊ አይደለም አልለብስም የሚለው ለምንድን ነው አቋም የማይከበርለት? ይሄን አንተ አይገባም። በነገር ላይ እኔ ኢድሪሳን እንደዛ ሲሉት ጨጓራዬን የተላጠው ለምን? እኔ ራሴን በሱ ቦታ አስገብቼ ነው የማይ። ነገ ከነገ ወዲያ ይሄ አንተ ጋር ይመጣል። አሜሪካና አውሮፓ ውስጥ ልጅ ማሳደግ ማለት ከመሬት በታች 300 ሜትር ርቀት ያለ ወርቅ ቆፍረ ከማግኘት ይከፋል። ለምን? የሀገሪቱ system ልጆችን ቆሻሻ አድርጎ ነው የሚያሳድጋቸው። ቆሻሻ ጭንቅላታቸውን አቆሽሾ ነው የሚያሳድጋቸው። ምክንያቱም የትምህርት system ኡ እንደዛ ነው። ነግሬያቸዋለሁ። እዛ አሜሪካን ያሉ ልጆች አሉ። ትምህርት ቤት ሄደ፣ ገና ታዳጊ ነው። የቤት ስራ ተሰጥቷቸው መጣ ቤት። ሌላውን ተውት፣ ይሄ ግብረ ሰዶማዊነት gay lesbian መሆን normal ምናምን ተውት፣ እሱ ቀላሉ ነው ማለት ነው።
የዛሬውን የቤት ስራ እናት አባቱ ማታ አስቀምጦ ጠየቃቸው። እኔን እንዴት ነው የወለዳችሁኝ አላቸው። እንዴት ዋላችሁ? እና ግራ ገባቸው። አይ እንደዚህ 9 ወር አርግዤ ምናምን no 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 no፣ ከመነሻው ታዳጊ እኮ ነው ገና 10 ዓመት አልሞላውም። ከዛ እነሱ ለመንገር ጨንቋቸው አይ ትምህርት የታዘዝኩት ከመነሻው ጀምሮ practically ያሳዩ ተብያለሁ። So ከፊቱ ላይ ከፊቴ ላይ እናትና አባቱ ዝሙት እንዲፈጽሙ ይፈልጋል እዚያው ላይ። ይሄ homework ነው። ብልህ ሰው በዚህ ዘመን ፈረንጅ ሀገር ልጁን አያሳድግም። ምንም እንኳን እኛም ጋር ይሄ የከፋ ነገር እየመጣ እንደሆነ ባውቅም ማለት ነው። ለዛ ነው ማየት የሌለብን ነገር እያንዳንዷ የምታያት ፊልም፣ እያንዳንዷ በምታያት ፊልም ምክንያት ጭንቅላት ላይ ማት ቆሻሻ ተጠራቅሟል። ጸላይ ሰናያት ግን መጠራቀሙን እንኳን እንድታውቅ አያደርግ። ምክንያቱም ጭንቅላትህ ሌላ ክፍል አለው አይደለም? ይሄ subconscious ነው የምትሉት እንደ ተጠራቀመ አታውቅም። ነገር ግን መልካም ልሁን ስትል፣ ንስሐ ልትገባ ስትል የሚከለክልህ፣ መልካም እንዳታስብ ቅድስና እንዳይኖር የሚከለክልህ፣ በአጠቃላይ ክርስትናን ረጅም ተራራ አስመስሎ የሚያሳይህ እሱ ነው፣ የተጠራቀመ ቆሻሻ ነው። ከተረዳሁ ብዬ ነው። ለዛ ነው በኖህ ዘመን ሳይሆን ገና ከኖህ 4 ትውልድ በፊት የሴት ልጆች ወርደው ያንን ሲያዩ በፍትወት ተቃጠሉ። ተመልሶ ወጥቶ ምን አላቸው? ኧረ ወንድሞቼ ኑሮዋንማ ዛሬ አይደል እንደዛ የምትለው፣ ኧረ ኑሮማ አሜሪካ ነው አይደል የሚባል፣ ኑሮዋንማ የቃየል ልጆች ይኑሯት፣ እኛ ቅዱስ ቅዱስ እያልን በከንቱ አይደለም የምንኖር ብሎ ጎትቶ ይዟቸው ወረደ። ጠቅላላ ሄደው ተቀላቀሉ። የተወሰኑት ብቻ እምቢ ብለው ቀሩ። እነዚህ ናቸው እንግዲህ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ የምንላቸው እነዚህ እምቢ ብሎ የቀሩት ናቸው እንጂ አብዛኛው ወረደና ተቀላቀለ። ከነሱ ጋር አብሮ ወንድና ሴት እየተንጠላጠለ በአደባባይ ያን ሁሉ ይሰራል። ወንድ ከወንድ ሴት ከሴት የቀረ የለም። ደህና ዋላችሁ። በኖህ ዘመን እግዚአብሔር ሰማይንም ከሰማይም 7 ፍል ውሃ ከሰማይ በ7 ቀዳዳ የፈላ ውሃ ምድር ውስጥ በ7 ቀዳዳ ከጥልቁ በጣም በረዶ የሆነ ውሃ በላይና በታች ከታች የሚወጣው የበረዶ ግግር እየሆነ ሰውን ይበላዋል፣ ከላይ የሚወርደው ይልጠዋል። እንዲህ አድርጎ ከ8 ሰው በቀር ዓለምን እግዚአብሔር ያጠፋት ለዚህ ነው። ወነሳ በእንተ ዘገብሮ ለሰብእ፣ እግዚአብሔር ሰውን ስለመፍጠሩ ተጸጸተ እስኪባል ድረስ። ዛሬ ከዛ የተሻለ ማህበረሰብ አለን? ንገሩኝ። ነገር ግን እንደዛን ጊዜው የማያጠፋበትን ምክንያት እንድናውቀው ብዬ ነው። አሁን ከዚያ ተዋልደው ተዋልደው የት ደረሱ? ኖህ ላይ ደረሱ። ኖህ ላይ ሲደርስ የእግዚአብሔር ትዕግስቱ የሚያበቃበት፣ የእግዚአብሔር ትዕግስቱ አያልቅም። የሚቆምበት ቦታ ግን አለው። የሚቆምበት ቦታ ላይ ደረሰ። መልአኩን ላከለት፣ መርከብ ስላለው። ለዚህ መርከብ መስሪያ 120 ዘመን ሰጠው እግዚአብሔር። ምክንያቱም ጥቂት ነው ቤተሰቡ፣ 3 ልጆች ነው ያሉት። ከዛ መጀመሪያ ግን እግዚአብሔር ከማጥፋቱ በፊት ስበክ ብሎታል። ለሕዝቡ ነገራቸው፣ እግዚአብሔር ተቀይሟል፣ ንስሐ እንድትገቡና መርከብ እንድትሰሩ ዘመን ሰጥቷቸዋል አላቸው። ስንት አሉት? 120 አላቸው። አይ እኛ በጣም ብዙ ነን፣ አንተ ጥቂት ነህ። አንተ አሁን ጀምረህ ስራ፣ እኛ 100ውን ዓመት እንዝናናና በ20ው እንሰራለን እናደርሰዋለን፣ ችግር የለም አሉት። ከሰማይ መላእክት እንጨት እያመጡለት ኖህ መርከቡን በሁለት የአንድ የዘመን ኢዮቤልዩ 7 7 49 ነው አይደለም? በ88 ዘመን አንዳንዶቹ በ92 ይላሉ ኖህ ሰርቶ ፈጸመ። እስከዚያ ድረስ ያንን ግፋቸውን ያንን ነውራቸውን ይሰሩ ነበረ። ኖህ መርከቡን ሲሰራው ቁመቱ 100 ክንድ ነው፣ 50 ሜትር ማለት ነው።
ወይም ርዝመቱ እንበለው፣ ቁመቱ አይደለም የሚባለው። ርዝመቱ ማለት መርከቡ ከጫፍ እስከ ጫፍ አለ ተጋድሞ ያለው ከዛ ወርዱ ወደዚህ ያለው ደግሞ 50 ክንድ ነው። ገብቷችኋል? ርዝመቱ 100 ክንድ፣ ወርዱ 50 ክንድ፣ ቁመቱ ማለት ደግሞ ወደ ላይ 30 ክንድ ነው። ሶስት ክፍል ነው። ሶስት ክፍልነቱ በሁለት ወገን ነው። ወደ ላይ ያለው ደርብና ምድር ነው። ከታች አለ፣ ከመካከል አለ፣ ከላይ አለ። አንድም ወደ ጎን አለው፣ በቀኝ በግራና በመካከል። ከላይ አንድ ክንድ ሲቀረው መስኮት አለው እየከፈተ የሚመለከትበት ማለት ነው። እግዚአብሔር አዘዘው ከሚበላ ሰባት ሰባት፣ ከማይበላ ሁለት ሁለት፣ ወንድና ሴት ወይም ተባትና እንስት እያደረግ አስገባ ብሎ አለው። አልቻለው አለ። መላእክት በነፋስ አውታር ሰበሰቡለትና አስገቡለት። ግንቦት 17 ቀን ሰማያት ተከፈቱ፣ ምድር ተነደለ። ከሰማይ በሰባት ከምድር በሰባት በአጠቃላይ በ14 ቀዳዳ ንፍር ውሃና እንደ በረዶ የሚቆረጣጥም ውሃ ወጣ። ያን ሰዓት ቢሮጡ ቢሮጡ የት ይድረሱ? የኖህ መርከብ ውሃው መጥቶ 15 ክንድ ከመሬት ወደ ላይ ወሰዳት፣ ከዚያም በላይ ወሰዳት። በዚህ ዓለም ላይ ያሉ ተራሮች በሙሉ በውሃ ተሸፈኑ። እንዲህ ሆኖ 40 መዓልት 40 ሌሊት ነው የዘነበው። ደህና ዋላችሁ። ንፍር ውሃ ለ40 ደቂቃ እንኳ ቢዘንብ ንፍር ውሃ ስለዚህ ብረት ድስት ላይ እንደምትለው አይነት እንዳይመስልህ፣ እሳት ማለት ነው። 150 ቀን የቆየ እንደዛው ነው። 40 መዓልት 40 ሌሊት የዘነበው 150 ቀን ማለት ስንት ወር ነው? እጣቴ አይታያችሁ? ስንት ወር ነው? 5 ወር። እንግዲህ አስበው፣ በሰው ኃጢአት እንስሳት ጠፉ፣ አራዊት ጠፉ፣ አዕዋፍ ጠፉ። ወፎች ከምድር ብቻ ቢሆን መቅሰፍቱ እየበረሩ በእርግጥ ማረፊያ የላቸውም። ዓለም ዳር እስከ ዳር ሞልታለች በውሃ። ያም ሆኖ ግን ደቂቃ አልወሰደም ሲሞቱ። ምክንያቱም ከሰማይ የሚነፍረው ውሃ መጀመሪያ የሚያገኛቸው እነሱን ነው። ብቻ እንደዚህ ሆኖ ዓለም ጠፋ። እንደዚህ ሆኖ ዓለም ጠፋ። ወደ ነገረ ማርያም ለመመለስ ቅድም ያነሳሁትን ተግሳጽ እንጠቅልለው። ወገኔ፣ ወንድሜ፣ እህቴ፣ ዓለም የምትጠፋው በክፉ ሰዎች ክፋት ብቻ አይደለም፣ በመልካም ሰዎች ተባባሪነት ጭምር ነው። ኢትዮጵያ እዚህ የደረሰችው ኢትዮጵያን ማፍረስ የሚፈልጉ ሰዎች ብርቱ ስለሆኑ አይደለም። ኢትዮጵያን እንወዳለው የምንለው እንቅልፋም ስለሆንን ብቻ ነው። ኢትዮጵያ እዚህ የደረሰችው በአንተ በእኔ ምክንያት ነው፣ በአንቺ በእኔ ምክንያት ነው። ቤተ ክርስቲያን እዚህ መከራ ውስጥ የገባችበት ትልቁ ምክንያት አንተ፣ እኔ፣ አንቺ ማንቀላፋታችን ነው። ደህና ዋላችሁ። ኢትዮጵያ ኢትዮጵያ የሚሉ ሰዎችን ቁጠሯቸው፣ በጣም ጥቂት ናቸው አይደለም? ኢትዮጵያ የሚሉ በከንፈሩ እንዳይመስልህ የሚታገሉ ለኢትዮጵያ የሚታገሉ ሰዎች ታውቃላችሁ? እስቲ እገሌ እገሌ የምትሏቸው እስኪ ስም ልስማ። እስኪ እገሌ ለኢትዮጵያ የሚታገል እገሌ ያውቃለሁ የምትሉኝ እስኪ ንገሩኝ። በሉ እስኪ ስም ጥሩልኝ። እገሌ ለኢትዮጵያ ይታገላል ዋጋ እየከፈለ ነው የምትሉት እስኪ እገሌ በሉ። ቅድም ነግሬያቸዋለሁ። አታውቋቸውም፣ አታውቋቸው። ለምን አይገዳችሁማ? አይገደንማ። አይደለም ሀገርን ቤተክርስቲያንን የማትረፍ ስራ ልንሰራ የሚሰሩ ሰዎችን ለመደገፍ፣ አረ መደገፉ ይቅር ለማወቅ እንኳ ፍላጎቱ ያለን አይመስለኝም። ታዲያ እንዳልኩ ነፃ አውጪ አትጠብቅ። አንዳንዱ ተስፋ ከመቁረጡ የተነሳ ንጉስ ይጠብቃል አይደለ? ማንም ይባል ቴዎድሮስ። እኔ ንጉስ ከምጠብቅ ክርስቶስ መጥቶ ያድነኛል ብዬ ብጠብቅ ነው የሚሻለኝ። ክርስቶስ መድኃኔዓለም ዳግመኛ መጥቶ ዓለምን ሁሉ በሚያጠፋበት ኃይሉ አጥፍቶ ግልግል አይደል? ሁሉ አንድ ላይ ሲጠፋ እኮ ግልግል ነው። አዎ እኔም ብጠፋ ሌላውም ቢጠፋ ግልግል ነው እኮ። አንድ እውነት እንድታውቁ እግዚአብሔር የፈርዖንን ዕድሜ ያስረዘመው በትልቁ መቅሰፍት ሊያጠፋው ፈልጎ ነው። መጀመሪያ በትንሹ መቅጣት ይችል ነበረ።
ለ11 መቅሰፍት ዳርጎታል። ታውቃላችሁ? ግብፅን በ11 መቅሰፍት ያስመታት የፈርዖን መደንደን ነው። አንዱ መቅሰፍት ይበቃ ነበር እኮ። 11ኛው ግን የግብፃውያን ሰራዊት በሙሉ ከነንጉሳቸው እንዲያልቁ ሆነ። ስለዚህ ወገኔ ለመንቃት ሞክር። የማንቂያ ምናምንቴ እያልክ ደግሞ መንገላጀጃ አይደለም። ዝም ብለህ ንቃ በራስ። በመጀመሪያ ደረጃ ለመንቃት አይምሮ ነው መንቃት ያለበት እንጂ የሆነ ቦታ ተሰብስበ ምናምን አይደለም። አይምሮ ይንቃ። እስኪ ግራውን ቀኙን ተመልከት። እስኪ አእምሮህን ነካ አድርገው። የት ነው ያለው ብለህ ጠይቅ። እስኪ የት ነው ያለሁት? የሰው ልጅ ሶስት ጥያቄ መጠየቅ አለበት ሁል ጊዜ ሰው በመሆኑ ብቻ። ከየት ነው የመጣሁት? የት ነው ያለሁት? ወዴት ነው የሚሄደው ብለህ እስኪ ራስን ጠይቅ። በሞቴ እስኪ ራስን ጠይቀው። ቤት ቁጭ ብለህ ከየት ነው የመጣ? ምን ይባላል? ይሄ ታሪክ ይባላል። የት ነው ያለሁት? ምን ይባላል? ይሄ አኗኗር ይባላል። የት ነው የሚሄደው? ምን ይባላል? ይሄ ርዕይ ይባላል። ሶስቱም ከሌለ እንዴት ነው የምትሆነው? እናትህ ወይ ሚስትህ የምታቀርብልን ትበላለህ። በቃ ሆድ ይሞላል፣ ትወጣለህ። ከዛ በኋላ መደበኛ የማይቋረጥ ዋና ስራ ምንድን ነው? Walk መሄድ አይደል? ትልቁ እኔ የወጣቱ ትልቅ እስኪ ከ walk የተሻለ ሙያ ያላችሁ ሰዎች እስኪ እጃችሁን አውጡልኝ። Walk ከመውጣት የተሻለ ሙያ ያላችሁ ሰዎች እስኪ በል። ራስህ እንደ ክርስቲያን የምትቆጥረው ረቡዕ ዝክረ ቅዱሳን ትመጣለህ። ከዛ አብይ ጾም ሲሆን ቅዳሴ ሊያልቅ ሲል መጥተህ ጸበል ትጠጣለህ። ክርስቲያን የሆንክ ይመስልሃል። እንደዚህ አድርገህ አይደል? እስቲ ማን ነኝ በሉ እስቲ። ኧረ በደንብ በሉት እስኪ። እንደሱ ብለህ ጠይቅ። ማነህ ግን አንተ? መኑ አንተ? ማነህ? ማነሽ አንቺ? እስኪ ለራሳችሁ እስኪ መልሱልኝ። ማናችሁ እናንተ? ምንድን ናችሁ? በፍልሰታው ምድርን ሁሉ የምታስለፈልፉኝ ምንድን ናችሁ እናንተ? እስኪ ለራሳችሁ ማነህ ብትባል ምንድን ነው የምትሉት? ማነህ? እስኪ ለራሳችሁ መልስ ስጡ፣ ወይ በአንድ ድምፅ እስኪ ስጡኝ። ማን ናችሁ? ምንድን ናችሁ? ከየት ነው የመጣችሁ? የት ነው ያላችሁ? ወዴት ነው የምትሄዱት? ቸሩ መድኃኔዓለም ልብ ለሌለው ልብ ይስጥ፣ በተለይ ለኔ። አሜን በሉ እንጂ። አዎ፣ ለምን ብትል በከንቱ ለምለፈልፍ ማንም ለማይሰማኝ እንደዚህ ብዬ ስል ውጭ ያሉ ልጆች አሉ። ኧረ እኛ እንሰማዎታለን። እኔ እዚህ ያለው ነው እንዲሰማኝ የምፈልግ። መጀመሪያ እዚህ ያለው ካልተለወጠ እዛ አሜሪካ ሆነ ምን ትሰራልኛለህ? አውሮፓ ሆነ ዶላር ነው የምትልክ፣ እኔ ዶላሩን ማያደርገዋለሁ። እኔ የሚሰራ ሰው ነው የፈለኩኝ። የሚሰራ ደግሞ ወደ እኔ እንዳትመጣብኝ እዛው በቀጠና ደግሞ አንዳንድ ሰው መጥቶ ምን ልስራ ይለኛል። አይ ቆይ ጥቃቅን አደራጅሃለሁ፣ ችግር የለውም። ባለፈው ንስሐ ብዬ በሰበስባችሁ እንኳ አስከስሳችሁ ስንት መከራ ደረሳችሁ። እናንተ ስራውን ላሰሩት እኔን መከራ ውስጥ ለንስሐ ተደራጁ ብል ይሄ የማያደራጀ እንዲህ ሊያደርግ አይደለ ብሎ ሄዶ ከሰሱኝ። እናንተ ለንስሐ ሳሰሩበት እንኳ እኔ ለንስሐ ነው ተደራጁ ያልኩኝ። ሳሰሩበት እኔ ለመከራ ተዳረጌ ቁጭ ያልኩኝ። መናገሬ እናንተን ሳይጠቅም እኔን የሚጎዳ ከሆነ ስለዚህ ለእኔ ልብ ቢሰጠኝ አይሻልም? ምክንያቱም ይህ ሁሉ የለፈለፍኩትን ወጥተህ ስትሄድ ትዝ አይልህም እኮ። የውይይት ርዕስ እንኳ አታደርገውም። ወንድምህ እህትህ ቤተሰብ ጋር እንኳ ቁጭ ብላ አትነጋገርበትም። ማነኝ? የት ነው የሚሄደው? እኔ ደጋግሜ እጠይቃለሁ። ገነት የሚባል ዓለም አለ አይደለም? ንገሩኝ። እነማን ነው የሚገቡበት? ጻድቃን ቅዱሳን አይደል? ሲኦል የሚባል አለ የለም? እነማን ነው የሚገቡበት? እናንተ ከየትኛው ወገን ናችሁ ታዲያ? እና ሲኦል ለመግባት ራሳችሁን አዘጋጅታችሁ ነው? ፈርማችሁ ነው? ከሲኦል ስለመትረፍ እንኳን እናስባለን። ቁጭ ብለህ ተንኮል ጎንጉንልኝ። ቁጭ ብለህ ጎንደር ውሃ የላትም ይለኛል። መጀመሪያ አንተ መቻለህ። እንዴት ዋላችሁ? ጎንደር የወደቀች ለምን እንደሆነ ታውቃለህ? አንተ ስለሞትክ ነው። ውሃ ለማን ይግባ? እንደ እንስሳ እኮ ነህ። ለማን ይግባ?
ለዛ ነው እኔ ጎንደር ውሃ ምናምን ብዬ አልጮህም፣ ዝም ነው የምል። ለየትኛው ውሃ ቢገባልህ መፍትሄ ይሆናል? ምርጥ ምርጥ አስፋልት ቢነጠፍልህ በቃ አበቃ፣ በለጸገች ጎንደር። ይሄ ነው መፍትሄው? ውሃና መንገድ ነው መፍትሄው? ጎንደር ያጣችው ሰው ነው፣ አስፋልት አይደለም። አስፋልት እኮ የወራት ስራ ነው ወንድሜ፣ የወራት ስራ እኮ ነው። እኛ እኮ ልብ ቢኖር እግዚአብሔር በሰጠን ጸጋ ስንት ተአምር መስራት እንችል ነበረ። ግን ሰው ሞቷል በቁሙ። እኔ በፖለቲከኞች ጋር ምናምን አይደለም ጉዳይ፣ አንተ ስለሞትክ ነው ፖለቲከኛው የሞተው። ውሃ አይደለም አስጨናቂው ነገር፣ አንተ በቁም መሞት ነው አስጨናቂው ነገር። አረ በቸሩ መድኃኔዓለም መልሱኝ ወደኋላ። አቤት ቸሪቱም አምላክ። አንዴ ተግሳጽ ውስጥ ከገባችሁ በኋላ ተመልሶ መውጣት ከባድ ነው። ለምን? ያው የሰው ጠባይ ስለማታውቁ ነው። እስቲ ሰላም ለኪ እንዘ ንሰግድ ለኪ እንበል። ወደ ልቤ ልመለስና እንደዚህ በተቆጣ ስሜቴ ወደ እመቤታችን ታሪክ መሄድ አልችልም። እንዘምር። ሰላም ለኪ እንዘ ንሰግድ ንብለኪ ንብለኪ፣ ሰላም ለኪ እንዘ ንሰግድ ንብለኪ ንብለኪ፣ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ባርኪ ድንግል ባርኪ። ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ባርኪ ድንግል ባርኪ። ቸሪቱም አምላክ ጣዕመ ፍቅሯን ታሳድርብን። ቀደም ሲል መርከብ ስራ ብሎት ነበርና ይኸውም ምሳሌ ነው። መርከብ አንድም የቤተ ክርስቲያን፣ ሁለትም የመስቀል፣ ሶስትም የጥምቀት፣ አራትም የእመቤታችን ምሳሌ ናት። አምስትም የመንግስተ ሰማያት ምሳሌ። መርከቢቱ የቤተ ክርስቲያን ምሳሌ ናት ቢሉ ቤተ ክርስቲያን ስንት ክፍል ነው ያላት? መርከቢቱም ስንት ክፍል አላት? በዚህ ትመስላታለች። እንደገና በመርከብ ውስጥ የገቡት ሁሉ ተረፉ አይደለም? ከመርከብ ውጭ ያሉትስ ጠፉ። በአሐቲ ቤተ ክርስቲያን በእውነተኛይቱ ሃይማኖት የሚኖሩ ሁሉ በትክክል በእምነት በምግባር የሚኖሩ ሁሉ ይድናሉ። መርከቢቱ ቤተ ክርስቲያን ናት። ምሳሌው ከዚያው ከቤተ ክርስቲያን ሳንወጣ በውስጥ ያሉት የጻድቃን ብሊት በብሉይ ኪዳን የነበሩ ጻድቃን ምሳሌ፣ በውጭ ያሉት በብሉይ ኪዳን የነበሩ ኃጥአን። ከብሉይ ሳንወጣ ነው። በውስጥ ያሉት በብሉይ ኪዳን የነበሩ ምንድን? ጻድቃን፣ በውጭ ያሉት በብሉይ ኪዳን የነበሩ ኃጥአን። ምነዋ በብሉይ ኪዳን የነበሩ ጻድቃኑ ኃጥአኑ ሲኦል አይደል የገቡት ለኝ እንደሆነ ሰሎሞን ጠቢቡ ነፍሶሙ ስለ ጻድቃን ውስተ እግዚአብሔር በሲኦል ሆኖ ጻድቃንን እሳት እንዳያገኛቸው አድርጓል እግዚአብሔር። አንደኛ ምሳሌ። ሁለተኛ ምሳሌ በውስጥ ያሉት የሐዲስ ኪዳን ጻድቃን ምሳሌ፣ በውጭ ያሉት የብሉይ ኪዳን ጻድቃን ምሳሌ። አሁን የቀና የብሉይ ኪዳን ጻድቃን ምን ጻድቃን ቢሆኑ ከሲኦል አልተረፉም። ምንም በእደ እግዚአብሔር ከእሳት ቢጠበቁም ተድላ የለውም። የአዲስ ኪዳን ጻድቃን ግን በብሉይ ኪዳን ያገኛቸው መከራ የነፍስ መከራ አላገኛቸውምና እንዲህ አለ። አንድም መርከቡ ከምንድን ነው የተሰራ? ከእንጨት። እንጨቱ ከየት ነው የመጣ? ከገነት። ከገነት። ጌታ የተሰቀለበት መስቀል ከየት ነው የመጣው? ከገነት። ስለዚህ መርከቧ የመስቀሉ ምሳሌ ናት። በውስጥ ያሉት በመስቀሉ ያመኑ፣ በውጭ ያሉት በመስቀሉ ያላመኑ። በመስቀሉ ያመኑ መንግስቱን ሲወርሱ ከእሳት ሲድኑ፣ ከሞት ሲድኑ፣ መስቀሉን የካዱ ግን በዳግመኛ ሞት የመጥፋታቸው ምሳሌ ነው። ሶስተኛ መርከቢቱ የጥምቀት ምሳሌ ናት። በውስጥ ያሉት የጥሙቃን ስንት ክፍል አላት ውስጧ? ክርስቲያን ሲጠመቅ ስንት ጊዜ ነው ብቅ ጥልቅ የሚያደርጉት? 3 ጊዜ።
በውጭ ያሉት አንጠመቅም፣ ክርስትና አያስፈልግም፣ ጥምቀት አታስፈልግም የሚሉ፣ የተጠመቁ ሲድኑ ዘአምነ ወዘተጠምቀ ይድህን እንደሚለው ያልተጠመቁት ግን የመጥፋታቸው ምሳሌ። አራተኛ መርከቢቱ የመንግስተ ሰማያት ምሳሌ ናት። በዚያች ውስጥ የገቡ ከንፍር ውሃ እንዳመለጡ መንግስተ ሰማያት የሚገቡ ለዘላለም መከራ፣ ስቃይ፣ ገሃነመ እሳት አያገኛቸውም። በዚያች ውስጥ የሌሉ በእሳት በንፍር ውሃ ተቃጥለው እንደጠፉ እግዚአብሔርን ባለማመን የኖሩ መንግስተ ሰማያት የማይገቡ በገሃነመ እሳት የመቃጠላቸው የመጨረሻው ምሳሌ የእመቤታችን ምሳሌ ነው። መርከቢቱ እንጨቶቿ የመጡ ከገነት ነው። እመቤታችንም አዳም በገነት እያለ የነበረው ንጽሕና ያላት ናትና እንዲህ አለ። ደህና ዋላችሁ። ከገነት ያመጣው እንጨት የማይነቅዝ ነው። ሁለተኛ ደግሞ ቀሊል ነው፣ ፈጣን ነው። ሲሄድ ፈጣን ነው። ፍጥነቱ እመቤታችን አፍጣኒተ ረድኤት ላለው፣ የማይነቅዝ ነው ላለው እመቤታችን በኃጢአት አትለወጥምና። መርከቢቱ ስንት ክፍል አላት ብሏል? እመቤታችን ድንግል ማርያም የሥላሴ ማደሪያ ናትና፣ አንድም በሶስት ወገን ድንግል ናትና፣ በማሰብ ከሚሰራ ኃጢአት ድንግል ናት። በመስራት ከሚመጣ ኃጢአት ድንግል ናት። በመናገር ከሚመጣ ኃጢአት ድንግል ናት፣ ንጽሕት ናት። አንድም በስጋ በነፍስ በልቦና ድንግል ናትና መርከቢቱ የእመቤታችን ምሳሌ ናት። መርከብ ውስጥ የገቡ በእመቤታችን አማላጅነት ያመኑ ቅድም እንዳልነው፣ ከመርከብ ውጭ የቀሩ ላቲ ስብሐት እመቤታችንን አንፈልግም አታማልደንም ያሉ ናቸው። ስለዚህ ነገር ጠፍተዋል፣ ይጠፋሉ። ስለዚህ እቺ መርከብ ኖህ የዳነባት መርከብ የእመቤታችን ምሳሌ ሆና ተቀምጣለች። ባጭር እንለፈው። ከዚያ ከ150 ቀን በኋላ እግዚአብሔር ኖህንና በውስጡ ያሉ ሰዎችን አሰበ። ኖህ በመርከብ ሲኖር እንዴት ነው? ከመሃል እሱ በስተቀኝ ወንዶቹ በስተግራ ሴቶቹን አድርጎ ነው። እሱና ሚስቱ በመሃል። ለምንድን ነው በግራ በቀኝ ያደረጋቸው ቢሉ አብረውን ሌላ እንዳይወድቁ። መርከቢቱ የቤተክርስቲያን ምሳሌ ናትና የእመቤታችን ምሳሌ ናትና በንጽህና መጠበቅ አለባት። አብሮ እዚያች ማደር የለም። ቤተክርስቲያን ውስጥ ሌላ ስራ አይሰራም። ታዲያ እሷ መሀለ ሚስቱ ጋር ለምን ሆነ ቢሉ ቦታ ቢጠፋ፣ በዚያ ላይ ኖህ እንዲህ ባለ ነገር አይጠረጠርም። ለምን አይጠረጠርም ትለኝ እንደሆነ 500 ዓመት በድንግልና ኖሯል። ያገባም በትእዛዝ ነው። ከሚስቱ ጋርም በትዳር 450 ዓመት ሲኖር አብሯት የተኛ 3 ቀን ብቻ ነው። በመጀመሪያው ሴምን ቀጥሎ ካምን ቀጥሎ ያፌትን ወልዷል። በ600 ዓመቱ ነው የንፍር ውሃ የመጣ። በ601 ዓመቱ አንድ ዓመት ነው መርከብ ላይ የቆየ ኖህ፣ አንድ ዓመት ሙሉ። ግንቦት 17 የገባ ግንቦት 17 ነው የወጣ ከመርከብ። አንድ ዓመት ነው የቆየው። ከዚያ በኋላ ከወጣ በኋላ ነው ኖህ መስዋዕት ለእግዚአብሔር አቀረበ። መስዋዕቱን እግዚአብሔር አሸተተ፣ በጎ መዓዛ ሸተተው። ስለ ኖህ ጽድቅ፣ ስለ ቅድስናው ብዛት። ኖህ ማለት ተረፍ፣ ሁልቅ፣ ትፍስሕት እንደማለት ነው። ደስታ፣ የዘመን ቁጥር ትርፍ፣ አንድም ከቅዱሳን የተረፈ ብለው አባቶቻችን ደስታ ተድላ ይሉታል። መስዋዕቱ ደስ ቢያሰኘው እግዚአብሔር ምን አለው? ብዝሁ ወተባዝሑ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ታው ተናገር። አዎ ደግሞ ድጋሚ ልትከተኝ ነው እዚህ አዘቅት ውስጥ ይበቃኛል። የቅድሙ ምድርንም ሙሏት አለ። አባታችን ነው ጌታ ሆይ እንዲህ ሳይሆን ለምን የእኔ ልጆች መበደል አይተው፣ አንተም ተቀይመህ ማጥፋቱን አተው፣ ሁሉስ ቢቀር እኛ አርጅተን ሞተን ፍጥረት ቢቆም አለው። ኖህ የዋህ ነው። እመቤታችን በኋላ እንዴት እንደምትመጣ አልጠረጠረም። በዚያ ሰዓት አይዞ ብሎ በዚያ ሰዓት ነው። አይታችሁት ከሆነ ቃል ኪዳኑን ቅድም ሳነበው ይደጋግመዋል እግዚአብሔር መላልሶ መላልሶ ነው የሚናገረው። ምን አለው? ሰይም ቀስቴ በውስተ ደመና፣ ደመና በዞረ ጊዜ የምን ምልክት አደርጋለሁ? የቀስት ደጋን ምልክት አደርጋለሁ። ከመ ኢያማስና ለምድር ዳግመ በማየ አይኅ። ዳግመኛ ቅድም ብያቸዋለሁ አይደለም? ዓለም በኖህ ዘመን እንደነበሩት እንደ ሰባ ትካት እየበደለ እግዚአብሔር ለምንድን ነው በንፍር ውሃ የማያጠፋ ቢሉ ቃል ኪዳን አለው። አላጠፋም ብሏል። ግን ከንፍር ውሃ የከፋ ገሃነመ እሳት ይጠብቀዋል ሁሉንም።
ቀስተ ደመናን አደርጋለሁ፣ በደጋን ምልክት አደርገዋለሁ። አባቶቻችን እመቤታችንን ቀስተ ደመና ውለኖህ አንቲ ዘበአማን ደመና ባለው አንድም ቀስተ ደመና ውለኖህ የኖህ ቀስተ ደመና አንቺ ነሽ ብሎ ቀስተ ደመና በእመቤታችን ተመሰለ። ከእመቤታችን አስቀድሞ ግን የቀስተ ደመናን ምንነት እንመልከት። በነገራችሁ ላይ እስኪ አንድ ጥያቄ ልጠይቃችሁ። ደህና ዋላችሁ?
እግዚአብሔር ይመስገን።
ሶስተኛ ዲግሪ ያለው ሰው አይኖርም መቼም። ይኖራል? ምክንያቱም ሶስተኛ ዲግሪ ያለው ሰው ይኮራላ፣ እዚህ ምን ሊያደርግ ይመጣል አይደል? PhD ያለው እስቲ PhD ችግር የለውም አይዟችሁ። ቢኖርም እኔ በነገራችሁ ላይ አይደለም PhD የአሜሪካን ፕሬዚዳንት እዚህ ብታስቀምጡ ስለኔ ቁም ነገር አይደለም። የአሜሪካ ፕሬዚዳንት ምን የተለየ ቁም ነገር አለው? እንዴት ዋላችሁ? ዝነኛ የምትሏቸው ሰዎች ከእናንተ በምን ይበልጣሉ? ምንም እኮ በተለይ እነዚህ ፖለቲከኞች፣ የእግር ኳስ ተጫዋቾች፣ እነዚህ celebrities የምትሏቸው ዘፋኙ ምናምኑ ምን ንገሩኛ፣ ልዩነት አለን? እኔ እንግዲህ አንተ ታከብራቸው ታገናቸው ይሆናል። እኔ ግን አይታየኝም። እኔ አይታየኝም። ከእግዚአብሔር ጋር የሚነጋገሩትን ነው የማከብር እኔ። ለድሃ የሚራሩትን ነው የማከብር እኔ። አሁን አንድ ለምሳሌ ዛሬ አሁን አልመጣም፣ አንድ ወንድም አለ መካከላችሁ። እኔ እናንተ ተሰብስበን ብንጨመቅ የረገጠው መሬት ልንረግጥ የማይገባው ሰው አለ። አሁን እንዲህ ስለሌለ ነው የምናገር። እሱ ባይሰማም፣ ምክንያቱም ኢንተርኔት ምናምን አያውቅም፣ አይሰማም። ከሌለ እናገራለሁ። እሱ ባይሰማ እናንተም አታውቁት። እንዲያው ሱባኤ ገብተህ 4 ወር ብትለምን አታገኘው፣ አታውቀውም። አማላችሁ መጥቶ ይቀመጣል። ደስ ይለኛል እሱ መጥቶ ሲቀመጥ። ለምን እንደሆነ ታውቃላችሁ? የማታዩትን ብዙ ነገር ያያል በዚህ አካባቢ። ያንን አንድ ቀን አንተ ብታይ ታብዳለህ፣ ጨርቅ እንደምትል። እንደዚህ ያለ ሰው ሲመጣ ነው ደስ የሚያሰኝ። አየህ እንጂ ሰይጣን ያከበረው ሰው ቢመጣ ምን ያደርግልኛል? ሰይጣን ያከበረው ማለት ሰይጣን ያደረባቸው ሰዎች ያከበሩት። እግር ኳስ ተጫዋቾችን የሚያከብሯቸው እነማን ናቸው? ሰይጣን ያደረባቸው። ታዲያ መንፈስ ቅዱስ ያደረበት ነው? ንገረኛ። እኔ እኮ ሁሌ እነግራቸዋለሁ። ለምሳሌ የዓለማችን ዝነኛ የሚባሉ ተጫዋቾች አሉ አይደለም? የፈረንሳይ፣ የብራዚል፣ የስፔን፣ የአርጀንቲና የምናምን የምትሏቸው ተጫዋቾች አሉ አይደለም? ምንድን ነው በጣም እናንተ በጣም እንድታደንቋቸው ያደረጋችሁ የተለየ ችሎታቸው ምንድን ነው? ንገሩኝ፣ ንገሩኝ። ከቆዳ የተሰፋ ክብ ኳስ በእግራቸው ያንከባላሉ። ሌላስ? አረ ንገሩኝ እስኪ። ኳስ የማታዩ እጃችሁን አውጡልኝ። የማታዩ ያዋሻችሁ እንዳይሆን በደንብ ከፍ አድርጉት። ትታችሁ ነው ወትሮ ነው አታዩ። እሺ የምታዩ ሁለት ጊዜ ያወጣችሁ ነው። እሺ አውርዱት። ስታዩ ኖራችሁ ያቆማችሁ በደንብ ከፍ አድርጉት። እናንተ ነው የምፈልግ። በጣም ጥቂት ናችሁ። እኔ ዝም ብላችሁ አስቡት። እኔ እኮ በነገራችሁ ላይ ከእናንተ በላይ በጣም ብዙ ያየው ሰው ነኝ። ከማየትም በላይ ደጋግሜ ነግሬያችኋለሁ። በሙያ ውስጥ ያለፍኩ ሰው፣ አሁንም ያለሁበት ሰው ነኝ። ቢያንስ በሚዲያው ደረጃ ዝም ብዬ ኳስ ማየት ሳቆም በ1999 2000 አካባቢ ማየት ሳቆም ዲያቆኑ እኛ ነበረ እየሰበኩ ሁሉ አይ ነበረ ጥፋት መሆኑን አላውቅም። እና ዝም ብዬ አሰብኩት። እንዲሁ ሌላውን እንተወውና ዝም ብዬ እንዲሁ ጭንቅላት እንዳለ ሰው ቁጭ ብዬ አሰብኩት። ምኑን ነው መጀመሪያ ቲቪውን mute አደረኩት፣ commentator ኡ እንዲጠፋ ማለት ነው። የህዝቡ ጫጫታም ይሄ artificial sound ኡ ምኑም እንዲጠፋ ማለት ነው። ከዛ ይገባሉ፣ ይጨበጨብላቸዋል። በዚህና በዚህ ተሰልፈው ከዛ በዛ ይቆማሉ። ከዛ ሰላም እየተባባሉ ያልፋሉ። ከዛ ሳንቲም ፍንጥር ያደርጋል ዳኛው፣ ጎል ያስመርጣቸዋል። ከዛ በኋላ መሀል ላይ ያችን ክብ ነገር ያስቀምጣታል። ከዛ ያኛው ጎል ያልመረጠው አካል ይጀምራል። ከዛ ያችን ኳስ ለመያዝ ድብድብ ነው አይደል? ባለፈው ነግሬያቸዋለሁ። አንዲት ሴትዮ እንዲህ አለች፣ በጣም ገርሟት፣ ምን ክፉ ሰው ናቸው፣ ለእያንዳንዳቸው አንዳንድ ቢሰጧቸው ምን አለ? እውነቷን እኮ ነው። እዚህ ሁሉ ችግር ቆይ ዓላማው ከመረቡ ያችን ክብ ነገር ማገናኘት ነው አይደለም? እና አንዳንድ የማይሰጧችሁ በ90 ደቂቃ እኮ አንዳንድ ሺህ ጊዜ ማገናኘት ይችላሉ። 1000 ጎል እንደዛ ቢሆን ያስደስታል? አያስደስትም። ለምን? እንደዛ ሲሆን የጋኔን መንፈስ የለውም። አየው፣ የአንተን ትኩረት እንዲስብ ነው። ኢላማው ገብቷል። መጀመሪያ ላይ ያልኳችሁ እሱ ነው። የሰውን ጭንቅላት መስረቂያ መንገድ ማለት እሱ ነው። ጭንቅላትን ለመስረቅ የሚደረግ ጥረት ነው። ሰዎችን ያለ ቦታቸው አታክብሯቸው፣ አታግኗቸው። ከአንተ ኪስ ነው የሜሲ ሮናልዶ ደሞዝ የሚከፈል፣ ማወቅ አለብህ። ከአንተ ኪስ ነው። ደግሞ betting እያላችሁ የምትጫወቱ አላችሁ አይደል? ቁማር ቁማር ኃጢአት እንደሆነ አታውቁም? እባካችሁ ቁማር አትጫወቱ። አገሪቱ እንደሆነ በቁማር ገምታለች፣ ተገማምታለች። ለምን ብትሉ ራሱ የሀገሪቱን እግር ኳስ ስፖንሰር ያደረገው ምንድነው ስሙ? ቤትኪንግ ነው አይደል የሚባለው? አቋማሪ ድርጅት ነው። ገብቷቸዋል። አቋማሪ አንድ ሀገር የገዛ ወገኑን ለቁማር አሳልፎ ይሰጣል። ድሮ ጎንደር የሚባል ነበረ። የካርታ ቁማር ታውቃላችሁ አይደል? ታውቋት የለ ለቅሶ ቤት እዚህ አካባቢ አንድ ቁማርተኛ ሰውዬ ነበረ ይባላል። ሀብታም ነው። ሀብት ንብረቱ በሙሉ በቁማር ተበልቶ ጨርሶ መጨረሻ ላይ ማንን ረከዘ ይባላል? ሚስቱን። ሚስቱን አስይዞ ተጫወተ ይባላል። እውነት ለመናገር ይቺ ሴት ከባሏ ጋር መኖሯ እኮ ታምር ነው። ከሰው ጋር ሳይሆን ከጋኔን ጋር እኮ ነው ስትኖር የነበረችው። በጣም እኮ ነው የሚያሳፍረው። ወደ ጉዳያችን እንመለስ፣ ወደ ቀስተ ደመና። ይህን ጥያቄ ያነሳሁት ለምንድን ነው? እስኪ በሳይንስ ጉዳይ ላይ ብዬ ነው። አብዛኞቻችሁ አስኳላ ቁጥር ቆጥራችኋል አይደለም? እኔ በቀደም አንድ documentary ስራ ብዬ እያየው ነበረ። ዓለም ክብ ናት፣ globe ናት ይሉናል አይደለም? ሁለት theory ነው ያለ። Globe ናት፣ ክብ ናት፣ እንደገና ደግሞ flat ጠፍጣፋ ናት የሚል። ከየትኛው ናችሁ? ዓለም ክብ ናት፣ ጠፍጣፋ? እንዴት ዋላችሁ? ዓለም ክብ ናት፣ ጠፍጣፋ? ምን አላየንም? አይናችሁ ታውሮ ነው? የቆምክበት መሬት ምንድን ነው? አይና ያየው? እኔ የቆምኩበት ጠፍጣፋ ነው አትልም? አሃ አዎ ነው። ባለፈው ያልኳትን ይዘህ እየቀሰምክ ነው። አላየውም ይባል ላይ አላየኸው ነው። ይህንም አይተኸው የለ። አሃ አንተ የምታያት ምድር ምንድን ናት? በቃ ክብ ናት የሚልህ ክብ መሆኗን ወስዶ ያሳይ። አለቀ። ክብነቷን አላየውም። ጠፍጣፋነቱንማ እንዴ አሁን ሞላላ ነገር ላይ ነው እንዴ የተቀመጥከው? ክብ ጠፍጣፋ አይደለም? በቃ። እና አንድ documentary በዚህ ጉዳይ የተሰራ፣ ሰውየው የአሜሪካ መንግስት ቅጥረኛ ነው፣ ግን ላለመምሰል ይሞክራል። እዛ አሜሪካዊ ነው፣ ታውቁት ይሆናል። እዛ ፌስቡክ ላይም ዩቲዩብ ላይም ይሸቅላል። በጣም ብሶ ነው የሚመለከተው። በነገራችሁ ላይ እውቀቱ በጣም ግሩም ነው በሳይንስ angle ካያችሁት። ግን ጠፍጣፋ የሚሉትን ለመውቀስ የሚሄድበት ርቀት ይገርም እና መጨረሻ ላይ ምንድን ነው የሚለው? ለነገሩ ሳለ አልፈርድም፣ ምክንያቱም የሳይንስን እውነት ከጥቂት ተመራማሪዎች በቀር የዓለም ሕዝብ 99% አያውቅም። እና መፍትሄው ምንድን ነው ሲሉት ምንድን ነው የሚለው? ያለ አማራጭ ማመን ነው። አይ እንደሱማ አይቻልም። እንዲሁ ሃይማኖቱን እንተውና ሳይንስ ራሱ ህጉ ሳያዩ ማመንን፣ እግዚአብሔርን አትመኑ የሚሉን ለምንድን ነው? ስለማይታይ አይደለም? እንዴት ዋላችሁ? እግዚአብሔርን አትመኑ የሚሉን ምንድን ነው ምክንያታቸው? ስለማይታይ። እና ታዲያ ለምን everything should be concrete እያለ ያስተማረኝ፣ አይ እስከምታሳየኝ ድረስ ዓለም ጠፍጣፋ ናት፣ ፕላኔት ምናምን የሚባል ነገር አላውቅም እስከምታሳየኝ ድረስ። ስታሳየኝ ደግሞ በምናምንቴ መነጸር ብቻ አይደለም። ምክንያቱም መነጸር ውስጥ ምን እንዳለ ምን አውቃለሁ። በነገራችሁ ላይ ቴሌስኮፕ አለ አይደለም? ውስጡ ላይ እዛ የሌለውን ነገር ቢያሳይ በምን ታውቃለህ? አንዳንዴ እኮ ደንቆሮ ነው ምን መሰላችሁ አይደለም? ያሳያል እያልኩ አይደለም። ምክንያቱም በቴሌስኮፕ አይቼ አላውቅም፣ እኔ አይቼ አላውቅም። ነገር ግን ውስጡ ላይ የተሰራው ነገር የሌለ ነገር እንዲያሳይ አድርጎ ቢሰራስ በምን ታውቃለህ? ደህና ዋላችሁ። CT scan የሚባል መሳሪያ አለ አይደለም? በነገራችሁ ላይ CT scan በአማርኛ ምንድን ነው? እንዲህ ሲተረጎም city ከተማ ነው አይደል? ለምንድን ነው CT scan ያሉት? ያለሙያ ገብቼ ልፈትፍት እ እኔ እውነቴን ነው።
አንዳንዴ ራጅ ይባላል አይደል? ራጅ ነው የሚባለው፣ ኤክስሬ የሌለ ነገሩን ሊያመጣል እኮ አንዳንዴ። ከምን ያመጣው እንዳትለኝ፣ የሰው እጅ ስራ እኮ ነው። ኧረ እሱን ተውትና እኔ እንትን አለ አንዴ ቴሌቪዥን ፕሮግራም እያየሁኝ የዚህ ኤርታሌ ምናምን አለ እዚህ አፋር ላይ ያቺ የድሮ አጥንቷ የተገኘችበት ምናምን። ሰው እኮ የሚገርማችሁ በጣም የመቸገራችን ምክንያት በአጥንት መኩራት፣ ምንም ባልሰራች አጥንት። እቺ አጥንት ምን ሰርታለች? ታሪኳ ይታወቃል አይታወቅም? ምን ሰርታለች? ነፍሰ ገዳይ ትሁን ምን ትሁን ጦጣ ትሁን ምን ትሁን እግዚአብሔር ያውቅላት አይደለም? በቃ ሉሲ እያልክ በእሷ ትኮራል። እኛ እኮ የሉሲ ምንድን ናት ሉሲ? ሰው በአጥንት ይኮራል? የእውነቴን እኮ ነው። አሁን ልጄ ስናገር ይሄ ልጅ አበደ እንዴ ምናምን፣ አላበድኩም። ጭንቅላት ይስራ፣ ጭንቅላት ይስራ። አጥንት አምልከህ አይደለም አንተ የምትለወጥ። አጥንቱን ለባለ አጥንቶች ተወላቸው። አጥንት የሚወዱ ውሾቹ ናቸው፣ ለእነሱ ተወላቸው። አዎ የእውነቴን ነው። አረ ለነገሩስ እንደምታውቁት ሁሉ ቅርስ ጎብኝ መጥቶ ነው የሚጎበኘው። እሷ ጎብኝ አታ አሜሪካ ልትጎበኝ ሄዳ ነበር አይደል? እናስታውሳለን እኮ ኦባማ የሚባለው ሰውዬ እያለ ሄዳ ነበር አይደል? መታለች ግን አዎ አይቻታለሁ፣ መታለች። እዛ 5 ኪሎ አይቻታለሁ፣ አግኝቻታለሁ። እና ሄጄ ገርሞኝ ለብዙ ደቂቃ አየኋት። አሁን ምንድን ነሽ አንቺ አሁን ሰው ሁሉ ይሄን ሁሉ ከዛ አርዲፒቲከስ የምትባላለች ሉሲ ምናምን። ሳይንስ ስለማላቅ እንዳይመስልህ ከፈለከኝና ስለማላቅ አይደለም፣ ገብቶሃል። እኔ ግን እንዳንተ አይኔን ጨፍኛ ልጃጃልም መርጬ ነው የማምነው፣ መርጬ። ስለዚህ ነገር የምነግርህ ለምን እንደሆነ ታውቃለህ? ጭንቅላት እንዲመረምር ነው። ጭንቅላታችን መመርመር አለበት። እና ሰሞኑን አጋጣሚ ቀስተ ደመና የሚል ርዕስ አየሁና ዊኪፒዲያ ይላል ገብቼ አማርኛ ነው አየሁት እና አንድ አራት አምስት አረፍተ ነገሮች ተጽፈዋል። ከዛ አንዳንድ edit የሚደረጉ ነገሮች ነበሩ። እነሱን edit አድርጌ ስወጣ የእንግሊዝኛውን rainbow definition አገኘሁት። ቀስተ ደመና ሁለት ነገር ኢንተርኔት ላይ ስትገቡ ስለ ቀስተ ደመና ሁለት ነገር ነው የምታገኙት። አንደኛው ቀስተ ደመና እንዴት ነው የሚፈጠር ብሎ ብዙ ነገር ይላሉ። ያው በአብዛኛው የሚላቸው ጊዜም ቀስተ ደመና ከፀሐይ በተቃራኒ ነው። በነገራችሁ ላይ ሳይንሱ የምናደንቀው እግዚአብሔር የፈጠረውን ነገር አወቀ ብለን አይደለም። ያውም ያወቀው ምንድን ነው? ግዙፉን ነው እኮ፣ ረቂቁን ማን ያውቀዋል? ግዙፉን። ቀስተ ደመና ምንጊዜም ቢሆን ከፀሐይ በተቃራኒ ስፍራ ነው አይደለም? ለምሳሌ ፀሐይ ወደ በምዕራብ እየገባች ከሆነ ቀስተ ደመና ብዙ ጊዜ የሚወጣው በየት ነው? ምስራቅ አቅጣጫ ነው። የፀሐይ ጨረር ከምድር ተኖ ይወጣና ከላይ ያለው እርጥበቱ አለ droplets የሚሏቸው እነሱ ጋር በእነሱ ሲያልፍ ነው የሚፈጠረው ይልሃል። Okay ችግር የለውም፣ ሊሆንም ላይሆንም ይችላል። ግን okay ችግር የለውም። ችግሩ የሚመጣው ሁለተኛው ላይ ነው። ሁለተኛው ላይ ቀስተ ደመናውን መልኩን ግራና ቀኝ ለዋውጠው የጸያፍ ነገር ምልክት አድርገውታል። በነገራችሁ ላይ ሰዶማውያን አጋንንታውያን ምልክት አደረጉት ማለት እኛ ቀስተ ደመናን እንጠላለን ማለት አይደለም። እንድታውቁት ቀስተ ደመና እንዴት ዋላችሁ? መናፍቃን ኢየሱስ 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 ስለሚሉ አንጠልጥለው ስለሚጠሩት እኛ ኢየሱስ የሚለውን ስም እንጠላዋለን። የማን ነው ሲጀመር? ፈጣሪነቱ የኛ እኮ ነው። አምላካችን እኮ ነው መድኃኒታችን ኢየሱስ ክርስቶስ። እነሱ ቀስተ ደመናው ስለ ነገር ግን ቀስተ ደመና የተፈጥሮ ቅርጽ አለው አይደለም? የተፈጥሮውን ቅርጽ ቀይረውታል። አስተውሉ። አንዳንድ ሰው ቀስተ ደመና ነው ብሎ የእነሱ ምልክት ይጠቀማል። ይህን ጥንቃቄ አድርጉ። ሰዎቹ ሆን ብለው ነው ከስነ ተፈጥሮ የመጨረሻውን መልካም ሰይጣን ያስተማራቸው እግዚአብሔር በሰውና በእግዚአብሔር መካከል ያለውን ትልቁን ቃል ኪዳን ጽኑውን ቃል ኪዳን የመዳን ምልክት የቆሻሻ ነገራቸው ምልክት እንዲያደርጉት አደረገ። እግረ መንገዱን የእኛ ሰንደቅ ዓላማ ምልክት እሱ ነው። ምክንያቱም እኛ እመቤታችን የምንወድ የኖህ ልጆች ስለሆነን እግዚአብሔርና ኖህ የተነጋገሩበትን ቀስተ ደመና ላይ ስንት ቀለም ነው ያለው? 3፣ እሺ፣ 4፣ እሺ፣ 7። ቀለሞቹ 7 ነው የሚባሉት፣ ግን በጉልህ የሚታዩት ናቸው እንጂ የቀለሙ ቁጥር አይታወቅም፣ አይታወቅም። ረቂቅ ነው፣ በጣም ግሩም ነው። አንድ ተመራማሪ የጻፈውን እያየሁኝ በነገራችሁ ላይ በቀስተ ደመና ላይ የሳይንስ ሰዎች ከአይዛክ ኒውተን ጀምሮ ብዙዎቹ ተመራምረውበታል። ዞሮ ዞሮ አንዲት ስሎጋን እንደ መፈክር ትሆናቸዋለች። እችን እውነት ያዙ። የመንፈስ ቅዱስን ስራ በምርምርም በግምትም ማግኘት አይቻልም። የመንፈስ ቅዱስ ስራ የሚገኝበት ብቸኛው መንገድ መንፈስ ቅዱስ ሲገልጸው ብቻ ነው። ይሄን እወቁ። ዛሬ ቤተክርስቲያናችን ላይ ትልቅ ችግር የገባን እሱ አይደለም። ሰዎች ቁጭ ብሎ አንዳንድ ነገሮችን በምን ማግኘት ይፈልጋሉ? በ research። የእግዚአብሔርን ነገር በ research፣ የቤተክርስቲያንን ነገር በ research። የቤተክርስቲያን ምስጢሯ በ research አይገኝም። መንፈስ ቅዱስ ከገለጠልህ ብቻ ነው የምታገኘው። እነዚህ ሰባቱ ቀለሞች መካከል ቤተክርስቲያን የምታውቀውን ቀለም በፊት ከ200 ዓመት በፊት የነበሩ ተመራማሪዎች ከሰባቱ ቀለም አንዱን ነጭ ይሉት ነበረ። አሁን ያሉት ግን ከሰባቱ ቀለም ውስጥ ነጭ አለ፣ ነጩን አስወጥተውታል። የለም እንግዲህ አልታያቸው ብሎም ይሆናል። ብዙ ጊዜ አይታችሁ ከሆነ ፈረንጆቹ ቀስተ ደመና ሲስሉ በጣም ጎልቶ የሚታየው ቀለም የትኛው ነው? Violet የሚሉት ቀለም በአማርኛ ምንድን ነው የሚባለው? ወይን ጠጅ። እሱ ነው በጣም ጎልቶ የሚታይ በታች ማለት ነው። ከላይ ማንን የሚያጎሉት? ቀዩን፣ ከታች ወይን ጠጁ። ከውስጡ ቀይ አለ፣ ቢጫ አለ፣ አረንጓዴ አለ፣ ሰማያዊ አለ፣ እንደዛ እንደዛ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ከቀለሞቹ ይላል ለአባታችን ኖህ ጎልቶ የታዩት አራቱ ናቸው። እነዚህም ቀይ፣ ቢጫ፣ ነጭና ጥቁር። ጥቁር አለው። እሱን ለማየት ግን ዘመናዊ መሳሪያ አለ። በነገራችሁ ላይ ይሄ መንፈሳዊ ስራ ነው፣ በስጋዊ ዓይን አይለካም። ይሄውም ምሳሌ ነው ይላሉ አባቶቻችን። እግዚአብሔር የቀስቱን ምልክት በአራት መስመር ጎልቶ ከአጠቃላይ ከቀለሙ መካከል አራት መስመር ጎልቶ እንዲታይ ያደረገው አራቱ መስመሮች አራቱ ቀለሞች የሰውን ልጅን ተፈጥሮ ስለሚያሳዩ ነው። ሰውን አላጠፋም ብሎ የሰውን ምልክት እግዚአብሔር አሳየው። ይኸውም ይላሉ አባቶቻችን፣ ደህና ዋላችሁ። የሰው ልጅ ከስንት ባህሪን የተፈጠረ ስጋው? ከአራት። አንደኛው ምንድን ነው? ምን ነው ካፈሩ ጀመራችሁ? ከእሳቱ ይሻላል አይደለም? ከቀስተ ደመና ቀለማት አንዱ ቀይ ነው ብለናል አይደለም? እሱ በእሳት ይመሰላል፣ የእሳት ባህሪን ይመስላል። ሁለተኛው ነጩ ነው፣ ውሃን ይመስላል። በነገራችሁ ላይ እሳት ቀይን ይመስላል ሲባል እሳትን በተፈጥሮ ስትመለከቱ ብዙ ጊዜ ቀዩን ቢጫ ለመለየት ይቸግራል አይደለም? ግን ነበልባሉ ወደ ቀይነት ያደላል። ብዙ ጊዜ አይታችሁ ከሆነ ፍህምን ለመግለጥ ቀይ ነው የምንለው አይደለም? በመሰለው ለመናገር። ሁለተኛው ውሃ ነው። አሁን ውሃ ቀለም አለው የለውም? አለው እንጂ ውሃ ቀለም ይባላል አይደለም? ራሱ የውሃ ቀለም አለው የራሱ አይደለም? ነገር ግን አባቶቻችን ንጹህ ውሃ ሲያገኙ ንጽህናውን ለመግለጥ የሚጠቀሙበት ምንድን ነው? ወተት። ወተት ምንድን ነው? ነጭ ነው። ስለዚህ ነጭ ውሃን ይመስላል። ሶስተኛው ቢጫው ነው። ቢጫው አፈር፣ የአፈር ምሳሌ ነው። አፈር ቢጫ ነውን ቢሉ የምድርን ተፈጥሮ ማየት ከፈለክ ከፍ ብለህ ስትመለከተው በጥያራ በአውሮፕላን ሄዳችሁ ታውቃላችሁ? ዳኑ ለካ እዚህ አለ። እኛ ሄደናል እንደልባችን ምን ታደርገዋለህ? አብዛኞቻችሁ መቼም ሄዳችሁ ይሆናል ብዬ ተስፋ አደርጋለሁ። አይደለም? ደን የሌለበትን የመሬት ክፍል ተመልከቱ። ወይም በቀላል አነጋገር እንዲያው ያን እንደ ምሳሌ መውሰድ ባልፈልግም ይሄ Google Earth ላይ ወይም map ላይ ተመልከቱት። ምን ሆኖ የሚታየው? ቢጫው ነው የሚታየው። ይሄ አትክልት የሌለበት ስፍራ መሬቱ ማለት ነው። የቀረው ጥቁር ነው። ጥቁር የምን ምሳሌ ነው? የነፋስ። እስመ ነፋስ ጸሊም በአርአያሁ፣ ነፋስ በተፈጥሮ ወይም በመልኩ ጥቁር ነው። ጥቁር ማለት የማይታይ ማለት ነው። ይሄ አንደኛው ምሳሌ ነው። ሁለተኛ አራቱን ህብራት አጉልቶ ማሳየቱ፣ እነዚህ አራቱ ህብራት የእመቤታችን ምሳሌ ለምን ቢሉ እመቤታችን ከፍጥረት ሁሉ በንጽህና በቅድስና ብትበልጥም ዞሮ ዞሮ እመቤታችን ምንድናት? በተፈጥሮ ሰው መሆኗን ሲነግረን ነው። ቀስተ ደመና የእመቤታችን ምሳሌ። አንድም እነዚህን አራት ባህሪያት የስጋ ባህሪያት ጌታ ከእመቤታችን የመዋሃዱ በኋላ ዘመን ካንተ ከምትወለደው ከድንግል ዘንድ ይህንን ምሳሌ የሆነለትን ስጋ እዋሃዳለሁ ሲል፣ አንድም ከድንግል ማርያም ከተወለደ በኋላ ጌታችን እኛን የሚያድንበት መንገድ መገለጫው ነው። አቦ ሲጠቅሱ ምን ይላሉ? ነጩ የውሃ ምሳሌ ነው ብለናል አይደለም? እሱም የሰው ልጅ የሚድን ከተጠመቀ ብቻ ነው አይደለም? የጥምቀት ምሳሌ።
ቀዩ የመንፈስ ቅዱስ። እንዴት ዋላችሁ? መንፈስ ቅዱስ ለሐዋርያት ሲወርድ በምን ምሳሌ ነው የወረደ? ስለዚህ መዳኛችን አንዱ የመንፈስ ቅዱስ ስጦታ ስለሆነ ነው። ጥቁሩ የጌታ የደሙ፣ ቢጫው የስጋው ምሳሌ። ስለዚህ መዳኛችን ምንድን ነው? ተጠምቀን ከአብራ ከመንፈስ ቅዱስ ተወልደን ስጋውን በልተን ደሙን ጠጥተን ነው ምንድነውና መዳናችንን ሲነግረን ነው በዚህ ቀስተ ደመና። እንደገና ቀስተ ደመና እግዚአብሔር ምን ብሎታል? ይችን ባየው ጊዜ ዳግመኛ ሰውን እንዳላጠፋ ምልክት ትሆናለች ብሏል። ቀስቱን እግዚአብሔር ሲያስቀምጠው በደጋን ምልክት ነው። አባቶቻችን ይላሉ ቀስተኛ መንገድ ሲሄድ ቀስቱን አንግቦ ነው አይደለም? ወዳጁን ያገኘ እንደሆነ ደጋኑን ወደሱ፣ ይቅርታ፣ ደጋኑን ወደ ራሱ፣ እቺ መወርወሪያ እቺ ማስወንጠሪያ አለች አይደል? የምትለጠጠው ነገር እሷን ወደ ወዳጁ ያደርገዋል። ምክንያቱም ደጋኑ ወደ ራሱ ሆነ ማለት አይተኩስም ማለት ነው። የሚተኩስ ሰው ደጋኑን ወደ ማን ነው የሚያደርገው? ወደዚህ። ጠላቱ የመጣ እንደሆነ ግን ደጋኑ እግዚአብሔር ደጋኑን ወደ ራሱ ነው ወደ እኛ ነው ያደረገው። ወደ እኛ ቢሆን ለመተኮስ ነው፣ ለመቅጣት ነው። ወደ ራሱ አደረገው፣ የፍቅር ምልክት ነው። ስለዚህ እመቤታችን ድንግል ማርያም ቀስተ ደመናሁ ለኖህ፣ የኖህ ቀስተ ደመና አንቺ ነሽ ብሎ አመስግኗታል። ዘወትር ይህንን ስንመለከት በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህላችን ደግሞ አንድ ሰንደቅ ዓላማችን አረንጓዴ፣ ቢጫ፣ ቀይ አድርገናል። ለምን ቢባል ይቺ ባንዲራ፣ በነገራችሁ ላይ አንድ ነገር እወቁ። በ1983 የመጣው የአጋንንት ማህበርተኛ ኢህአዴግ የምትሉት የመጀመሪያ ትልቁ ስራው ባንዲራዋን ምንድናት ነው ያለው? እንዴት ዋላችሁ? አረ እንዴት ዋላችሁ? ነፍሱን ይማርና አሁን ከነገ በኋላ ከሞት 10 ዓመት የሚሞላው ሰውዬ ነፍሱን ይማር፣ አሜን በሉ። ነፍሱን ይማር። ሁላችንም ጥፋተኞች ነን። ግን ሰውየው ምንድን ነው ያለ? ጨርቅ ነው አለ። ግን ሲሞት በዛ ጨርቅ ነው የከበረ። ተነስቶ ማየት ባይችልም ጨርቅ ነው በማለት ብቻ አላቆምም። ለእያንዳንዱ ክልል ተባለን ethnic federalism። በነገራችሁ ላይ አንድ ነው ተወቁ። ዓለም ላይ በጎሳ በዘር ፌዴራሊዝም ያዋቀሩ ሀገራት የአንድ እጅ ጣት አይሞሉም። ከ194 ሀገራት መካከል አስቡት፣ የአንድ እጅ ጣት አይሞሉም። ከ3 በላይ አይደሉም። ምንም ሌላ ዓላማ አልነበረውም። አንድ ዓላማው ኢትዮጵያን ማፍረስ ነው። ይሄ ትግሬን ይከፋል፣ ኦሮሞ ይከፋል፣ አማራ ይከፋል፣ እኔ አይመለከተኝም። እኔ እውነቱን ነው የምናገረው። የዚህ ስራ በነገራችሁ ላይ ኢህአዴግ ሲባል ትግሬ ማለት ነው። ከየትኛውም ክልል የተውጣጡ ብሽቆችና ቆሻሾች ጥርቅም ነው። ሁሉ ሰው ሄዶ መለስ ላይ፣ ሁሉ ሰው ሄዶ TPLF ላይ አይደለም። እዚህም አንተም ያለው ነው ይህንን ጅል ነገር የሰራው ዛሬ አለ አይደለም። ሁሉ እኔ በነገር ላይ ትናንት ሲያርድህ የነበረው፣ ትናንት ሲያንቋሽ ሀገርህን ሲያደማት የነበረው ዛሬ መጥቶ ጀግና ጀግና ይጫወታል አይደል? እንደዚህ አድርጎ TPLF ምናምን እያለ documentary ይሰራል። ራሱን የሰራው ማንም ተለይቶ TPLF ን ጥፋተኛ የሚያደርግ ሁሉም ያው ነው፣ እናውቀዋለን። ዛሬ ዳቦ ስም አውጥተህ ምናምንቴ ስለተባልክ አይደለም። ስም ስለተቀየረ ግብር አይቀየርም። ሰው ነህ አይደለም አንተ መሳፍንት ነው አለ ስምህ። ሚካኤል ብልህ ነገ ጧት ተቀድሰህ ትገኛለህ። ለውጥ የለውም እኮ ሚካኤል ስለተባልክ አይደለም፣ ስም ስለቀየርክ አይደለም። ያው ቆሻሻ ግብራቸውን ይዘው ነው ያሉት። ያው እንግዲህ ደግሞ ወሬሽን ሰኪ ይላል ያገርኛል። እንዲህ ያለ እኮ መብቴ ነው፣ ዴሞክራሲያዊ መብቴ የሚባል ዲሞክራሲ። ከዛ ለእያንዳንዱ ክልል ምን አወጣለት? ባንዲራ፣ ሰንደቅ ዓላማ። አያችሁ፣ ጋኔን መሆናቸው የምታውቁት በዚህ ነው። እኔ የማውቀው አንድ ሰንደቅ ዓላማ ብቻ ነው። የፈለገ ተአምር ቢፈጠር ኢትዮጵያ ትፍረስ አትፍረስ እግዚአብሔር ይወቀው። የፈለገ ነገር ቢፈጠር ግን አረንጓዴ፣ ቢጫ፣ ቀይ ወዳለችበት ነው የሚሄድ። እዚያችን ነው የምኖር፣ ያችን ነው። ለምን ብትሉ አባቶቻችን አረንጓዴ ቢጫ ቀይ የሚጠቀሙ በእኔና በአንተ መካከል ይሄው እኔ አንተ ነኝ አንተም የኔ ነህ። በእንግሊዝኛ ልንገራችሁ ትንቢተ ኢሳይያስ። እዛ ለስራ እያለሁኝ አርማጭሆ ጓደኛ ያለ ሰባኪ ነው እና አንዲት ካቶሊክ ሴት አለችና ጥቅስ አምጥታ ሰጠችው። ትንቢተ ኢሳይያስ 43:1 ካልተሳሳትኩኝ እንደዛ እና በእንግሊዘኛ ነው። ካቶሊኮች በእንግሊዘኛ ይቀናቸዋል። እና "I called you by your name, you are mine" ይላል። መጀመሪያ ሳያው ጥቅስ ነው። ኋላ ለካ ልጅቱ ፈልገዋለች።
ኧረ በስመ አብ መች ዞረልን እኛ። በስምህ ጠርቻለሁ አንተ የኔ ነህ ነው የሚለው አማርኛው እኮ ወገኔ። ይሄ ግን እግዚአብሔር እስራኤልን ያለበት ነው። በእውነት እግዚአብሔር ምን ይላል? በስምህ እስራኤል ብዬ በስምህ ጠርቻለሁ አንተ የኔ ነህ ይላል። እኛ የማን ነን? የእግዚአብሔር ነን። የእግዚአብሔር የመሆናችን መገለጫችን አንዱ ሰንደቅ ዓላማ ከኛ አልፎ ለስንት ሀገራት የተረፈ ሰንደቅ ዓላማ ነው። ታዲያ በባህል ምንድን ነው የምንለው? የማርያም በቃ እመቤታችን ይሄን ትታጠቃለች ማለት አይደለም። ይህ ፍቅር የማርያም መቀነት ማለት በሌላ አነጋገር ቀስተ ደመናውን ስናይ እኛ ቀስተ ደመናው ምልክቱ አይደለም። ማንን ነው የምናየው? እመቤታችንን ነው። የእርቃችን ምልክት። ያንን ባየ ጊዜ ፍጥረት እንደማያጠፋ ሁሉ ከዚያ በላይ ለእመቤታችን ምሳሌ ስለሆነ እመቤታችንን ስሟ ሲጠራ መታሰቢያ ሲደረግ፣ ለዚያ እኮ ነው በታምረ ማርያም እንዲህ የሚል ኃይለ ቃል አለ። ጌታ በኃጢአት ኃጢአተኛውን ከፊቱ አቁሞ የበቀሉን ፍርድ ሲገልጥበት በእመቤታችን ስም ምጽዋት የሰጠ ከሆነ የእመቤታችን ስም በወርቅ ቀለም ሰውነቱ ላይ ተጽፎ ያየዋል። ያን ጊዜ ፍርዱን ትቶ ይሄዳል። በቃ በማየ ሕይወት አጥምቁትና አስገቡት ገነት ይላል። ፍርዱን በቀሉን ይተዋል እግዚአብሔር። በማርያም ሲባል በነገር ላይ ጓደኛህን በማርያም አትበል። በማርያም የሚባል ማን ነው? እግዚአብሔር። በእመቤቴ በሉት እግዚአብሔር በእመቤቴ ብለህ እንዳትቀስፈኝ፣ በእመቤቴ ብለህ ኢትዮጵያን ታደጋት፣ በእመቤቴ ብለህ ፍቅር ስጠኝ ብለን እሱ ነው እንጂ ሰውን በእመቤቴ አትበሉት፣ አይራራም። ወትሮውንም ማማለም ኃጢአት ነው። ስለዚህ ቀስተ ደመና ለኖህ የተባለች እመቤታችን ናት። የድህነታችን የመዳናችን የሕይወታችን የዘላለም ክብራችን ምልክት፣ ፍቅራችን፣ ጸጋችን፣ ሕይወታችን፣ ረድኤታችን፣ ሁለመናችን የሆነችልን የአምላክ እናቱ ድንግል ማርያም የኖህ ቀስተ ደመና ናት። እግዚአብሔር አምላካችን በረከቷን ጣዕሟን ያሳድርብን። በረከቷን ጣዕሟን ያሳድርብን። ዛሬ ስንት ነው? 11 በአራት ነው ተገናኝተን የነበረ። ጥሩ። ሰኔ 5 ካልዕ አብርሃም፣ አባ ፊልጶስ ዘደብረ ቢዘን፣ ዮሐንስ ሐራዊ መስተጋድል፣ ቅድስት ማርያ፣ ቅድስት አውዶክስያ፣ ማርያ ጨምሮ አራቱ ቅዱሳን እረፍታቸው፣ ቅድስት አውዶክስያ ልደቷ። በ6 እናታችን ቅድስት ማርያም መግደላዊት ጌታን ያገለገለች፣ ቅዱሳን ሐዋርያትን ያገለገለች፣ በብዙ ቅድስና የተገኘች የመጀመሪያዋ ዲያቆናዊት ሴት፣ የ36ቱ ቅዱሳት አንስት መሪ የነበረች እናት ናት። አባ ዊፃ አባታችን ጻድቁ ኢዮስያስ ኢትዮጵያዊ የንጉሥ ልጅ መናኔ መንግስት፣ ሰማዕቷ እናታችን ቅድስት ኢየሉጣ፣ እነዚህ ሁሉ ዓመታዊ በዓላቸው ነበረ። በ7 እግዝእትነ ማርያም ጽንሰቷ፣ ኢያቄም ወሐና፣ አብሳሪው ቅዱስ ገብርኤል፣ ኢትዮጵያዊ ንጉሥ አፄ ናኦድ፣ ጻድቅ ሰው ዮሴፍ የያዕቆብ ልጅ የእስራኤል ልጅ፣ ሊቀ ሐዋርያት ቅዱስ ጴጥሮስ ሲመቱ፣ ቅዱስ ጢሞቴዎስ ሊቀ ጳጳሳት ካልዕ፣ በ8 አረጋዊ ቅቱል ብእሴ እግዚአብሔር ደገኛ ካህን ቅዱስ አልዓዛር፣ ሚስቱ ሰሎሜ፣ ሰባቱ ልጆቹ እና አንጦንያስ፣ አባ አሞንም ነበር የዛን ቀን። በ9 ሰማዕቱ ደገኛው ካህን ቅዱስ ኦሪ፣ በ10 ማህበረ በኩር የጻድቃን የሰማዕታት አንድነት፣ አቡነ አብየ እግዚእ ተአምራታቸው፣ ቅዱስ መጥራ፣ ቅዱስ አርስጥፎሮስ። ቅዱስ መጥራ ማለት ይኸውልህ መጥራ አልፎ ሲሄድ አጵሎን የሚባል ጣዖት አየ። አንድስ የሚያክል ነው፣ ድፍን ወርቅ ነው ጠቅላላ። ምንድን ነው ያልኩኝ? ወርቅ ወርቅ፣ በቃ ዝም ብሎ ወርቅ። የቀድሞ ሰው መልክ ለመግለጥ ወርቅ እኮ ናት ይላል። ዛሬ ምን ወርቅ አለ፣ ጨርቅም ጠፍቷል፣ artificial ነው ብዬ ነው። ሲያየው ከዛ መንገድ ላይ ሲያልፍ ደግሞ ነዳያን ተርበዋል። አሃ እንዴት ይሄ ወርቅ እዚህ ተጎልቶ ብሎ በሌሊት ሂዶ የአጵሎንን ቀኝ ክንዱን ገንጥሎ፣ አንጥረኛ ነው፣ ቆራርጦ በደንብ አድርጎ ለነዳያን ስለ ቸሩ እግዚአብሔር ወርቅ። አሁን ወርቅ ሰጥተህ ታውቃለህ? እችን ውልቅ አድርገህ ምን አላት 2 ግራም ግን እኮ ማት ናት፣ 6000 ምናምን ነው ገብታለች መሰል ውልቅ አድርገህ ቀለበት አይሰጥም። በነገራችሁ ላይ ለቤተክርስቲያን ቢሆን አይሰጥም። ይሄ ጅል ልማድ ነው። አንዳንድ ሰው ለቤተክርስቲያን ማሰሪያ ቀለበቱን ሰጠ። ትዳርህ እኮ ነው፣ ተው እንጂ ቃል ኪዳንህን ትሰጣለህ።
የእሱን ፈንታ ገንዘብ ስጥ። ይሄ ጅልነት ነው። መጀመሪያ ደረጃ እግዚአብሔር ቀለበት ስጡኝ አላለም። ልብህን ሳትሰጠው የምን ቀለበት ነው የምትሰጠው? ልብህን ለዘማ ሴት ሰጥተህ እዚያ መጥተህ ቀለበት ለእግዚአብሔር ትላለህ። ተቆጣሁ? ደግ አድርጌያለሁ። ብቆጣስ መብቴ ነው፣ መብቴ ነው። መቼም የዚህ ዘመን ሰው አማርኛው መብቴ ነው አይደለም። እኔ ግን ያው በእግዚአብሔር ቸርነት ነው ለሁሉም። ከዛ ጠዋት ሊሰግዱለት ቢሄዱ ክንዱ ተቆርጦ ቆራጣ እጅ ተንጠልጥሎ ማን ነው እንዲያደረገ? ዝም ዝም ሰበሰበ ሰውን። ኋላ ሲመጣ ቅዱስ መጥራ ሰው ምን አድርገው ነው? አረ እንደዚህ የአጵሎንን ክንድ ወስደዋል ተብሎ፣ አራ በሉ ተውት፣ እኔ ነኝ። ሄዶ ቀረብ ብሎ ምንድን ነው ንጉስ፣ እኔ ነኝ እንደዚህ ያደረግኩኝ፣ ወዴት ጣልከው ሲለው ለነዳያን አከፋፍየዋለሁ። በዚህ ምክንያት በጣም ብዙ አሰቃይቶ ገሎታል። ስለ ክርስቶስ ፍቅር በረከቱ ይደረብን። አርስጥፎሮስን ደግሞ ብዙ አሰቃይተውት ባይችሉት ሁለት ከአሕዛብ ሴቶች መረጡ። የአሕዛብ ሴቶች ቆንጆ ናቸው አይደሉም? እናንተ ተውት፣ ምቀኝነት የሚመስላችሁ። የአሕዛብ ሴቶች እንዴት ነው? መልክ አላቸው አይደለም? የእውነት ውሸት ነው፣ የላቸውም ይመስላሉ ተሸፋፍነው ምናምን። ምክንያቱም እዝች ክንድች ብላ ክብ ስትታሰር ትመስላለች። ትሆናቱን ባሏን የሚያውቅላት እኛ አናውቅም። ሁለት ቆንጆችን ወይም መልክ ያላቸውን መረጠና ምን አለ? ግጥም አድርጎ እኮ ከግንድ ጋር አስሮታል። ሂዱና አለ አማልላችሁ አምላኩን ክርስቶስን አስክዱልኝ አላችሁ። እንደኛ አይነት ሰው መስሎታል። ሄዱ ሴቶቹ ሊያማልሉት ራቁታቸውን ሲንከላወሱ፣ ኧረ ወዲያ ትዝም አይሉት። ዝም ሲላቸው ምንድን ነው ጉድህ አንተ አሉት። ገሃነመ እሳት የሚባል አለ አላወቃችሁ? ቢገስጻቸው ፈሩ። ምን ይሻለናል? እመኑ። አመኑ። ሄዶ መስክሩ አላቸው። ሄደው እንዴት አደረጋችሁልኝ አላቸው። ኧረ የአርስጦፎሮስ አምላክ እውነተኛው አምላክ ነው ብሎ አንዲቱን ዘቅዝቆ ድንጋይ አንገቷ ላይ አንጠልጥሎ አንዷን ግንድ ለጋር አስሮ በእሳት አቃጥሎ ገደላቸው። ከበሩ፣ ዋጋቸውን አገኙ። ሊያስቱ ሄደው ጽድቅ ቅድስና ተቀብለው መጡ። እሱም 30,000 በላይ አሕዛብን አሳምኖ በታምራቱ እሳት አጥፍቶ ስንት ታምራት ሰርቶ ነው ያረፈው። የሁሉም በረከታቸው ይደርብን። እነ ቢካቦስ እና ዮሐንስ የስሙናይን ሰማዕታትም የዚያን ቀን ናቸው። 10 ደርሰናል ለካ። ዛሬ 11 ጻድቅ ኤጲስቆጶስ የአውሲም የውሲም ወይም የአውሲም ኤጲስቆጶስ ቅዱስ ሞይስስ አለ። ሰማዕቱ አብጠልማዎስ ከመኑፍ አለ። አርጋዲያ መኑፍ ብህንሳ አባ ሕርያቆስ ከወጣ ከተገኘባት ሀገር ነው። ይህም ቅዱስ አብጠልማዎስ ዛሬ ሰማዕትነት የተቀበለ የቅዱስ ፋሲለደስ ማህበርተኞችም አሉ። ነገ 12 ነው። ቅዱስ ሚካኤልን ከቅዱስ ቆስጠንጢኖስ ጋር ነው የምናከብረው። ቆስጠንጢኖስ በሮሜ የነገሰበት ነው። እንደገና የአቡነ ተክለ ሃይማኖት እናት ማን ነው የምትባል? ወረ ነገሩኝ። ቅድስት እግዚአብሔር ነገ ዓመታዊ ዕረፍት በዓሏ ነው። እንድታከብሩ እንድናከብር። ሌላ እንደ ታሪክ ካልከኝ እንግዲህ ምኒልክና ጣይቱ ልህ ነበረ፣ ግን እስቲ እናቆየው። ይሄ የቅዱሳን ታሪክ የሚተረክበት ግን ደግ ናቸው በእውነቱ ቅዱሳን እንላቸው፣ በደግነት ግን ምኒልክና ጣይቱን እናከብራቸዋለን። እንደ ንጉሥ እንደ መሪ እናከብራቸዋለን። ነገ ልደታቸው አይደለ? 178ኛ ዓመት መታሰቢያ ነው። ወይዘሮይቱ ትንሽ እድሜዋ ረዘም ይላል፣ ትበልጣዋለች። ምኒልክን ትበልጣለች በእድሜ ጣይቱ። በ13 ደግሞ አሁን ጅላጅል ይሰማን ይሄው ይሄ ነፍጠኛ ንጉሱን እኮ ቅዱሳን መካከል አብሮ አስገባቸው። አላልኩም አላልኩም አላደረኩም፣ ታሪክ ነው የተናገርኩ። ቅዱሳን ናቸው አላልኩም። ይሄኔ ማለት መብት የለኝም። በ13 ደብረ ታቦር አባ ጋሌዮን፣ ሊቀ ነቢያት ቅዱስ ሙሴ፣ ኤልያስ እና አቡነ አብየ እግዚእም መታሰቢያቸው ይደረግላቸዋል። ተዝካረ ልደታቸው ተብሎ አንዳንዶቹ ግንቦት አንድ የሚሉም ስላሉ። በ14 ቅዱስ መስቀል ዓመታዊ በዓል ነው፣ ግን አይታወቅም በዓሉ። ዕፀ መስቀሉ ዓመታዊ በዓሉ ነው። ነሐሴ 14 ቅዱስ ድምጤ አለ። ቅዱስ ባስሊቆስ ከ72 አርድእት አንዱ አለ። ዓመታዊ በዓሉ ነው። ዋናው ትልቁ የጻድቃን በዓል የዚያን ቀን አባ ዮሐንስና አባ ስምዖን ታላላቅ የሶርያ ጻድቃን ናቸው። በጣም በቤተክርስቲያን ታሪክ አበይት ከሚባሉት ናቸው። እነሱ አሉ በ14። በ15 መገመት አያቅታችሁም። ተወዳጇ እናታችን ቅድስት እንባ መሪና፣ እናታችን ቅድስት ክርስቲና፣ አባታችን ቅዱስ ለውረኔዎስ ያን ቀን የሐዋርያት ዓመታዊ በዓላቸው ተጋቦተ ሐዋርያት ይባላል። የእመቤታችን የግንዘቷ መታሰቢያ የሐዋርያት ስብሰባ ቀን ነው። በ16 ዕርገተ ሥጋሃ ለድንግል የእመቤታችን ንግሥተ አርያም ዓመታዊ በዓሏ ነው። ጊዮርጊስ ቅዱስ ጊዮርጊስ ሊቀ ሰማዕታት ፍልሰቱ ነው። በ17 ነው የሚያከብሩት። በነገራችሁ ላይ ያው በ16 ሰው አልመጣ እያለ ብለው የዚያን ቀን ቅዱስ ኪጋር መስፍነ ሶርያ ዓመታዊ በዓሉ ነው። በ17 ቅዱስ እንጣዎስ አሞራዊ፣ ያዕቆብ ግብፃዊ ታላቁ ሊቅና ሰማዕት ቅዱስ ሄሬኔዎስ የኤዶሙ እና የአቡነ ተክለ ሃይማኖት አባት ማን ነው የሚባሉ? ተናገሩ። እሷ በ12 አርፋ ቅድስት እግዚአብሔር፣ እሱ ከ5 ቀን በኋላ በ17 ነው ያረፈው። በ18 የምንገናኘው በታላቁ ሊቅ በቅዱስ እለእስክንድሮስ ዓመታዊ በዓልና በጻድቁ ወሎ አካባቢ ባሉት በአባ ዘክርስቶስ በጻድቁ በዓል ነው። እግዚአብሔር አምላካችን ብርሃነ ትንሣኤዋን ይግለጥልን። ለምስጋና እንነሳ። አስታውስ፣ ወረቀት ጻፈው እስቲ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ። ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ሰላም ለአብ ገባሬ ኵሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ወጉቡኣን፣ ወሰላም ለማርያም ዘእሳት ክዳን፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ማኅበረ መላእክት ወሰብእ ተዓይነ ክርስቶስ ወእሙ ሰላም ለክሙ ሶበ ከሠተ አፉየ ለውዳሴክሙ ፍሬ ማሕሌት እምልሳንየ ትልቅሙ ምስሌየ ሀልዉ ምስሌየ ቁሙ ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ሰላም ለኪ ማርያም እምነ መግመሪተ ነድ ርእስነ ዐምደ ባሕርይ ዘኢተአምሪ ጸኒነ ድንግልናተ ክልኤተ ምልአ ሥጋኪ ተከድነ አፍለሰኪ ወልድ ሉዓሌ መካነ አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ እግዝእትየ በቅድሜኪ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ በክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀበነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኑን እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካናቲነ ደብረ መድኃኒት ወደብረ ገነት ወመንበረ መንግሥት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት፣ ለጻድቃን ወሰማዕታት፣ ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይብን አሳድሪብን። ቸሩ መድኃኔዓለም አምላካችን ከእመቤታችን ጣዕመ ፍቅሯን ከፍልሰቷ ከንጹሐን ጸጋ በረከት እንዲያሳትፈን ብርሃነ ትንሣኤዋን እንዲገልጥልን ጾሙ ለማበርከት እንዲያበቃን ተረፈ ክረምቱን ተረፈ ዘመኑ እንዲባርክልን ከመከራ ሥጋ ከመከራ ነፍስ እንዲሰውረን የሞቱ ወገኖቻችን ነፍሳቸው እንዲያጸድቅልን ይልቁኑ የአባቶቻችን የአቡነ መርቆሬዎስ የአባ ነቢየ ልዑል የወንድሞቻችን የገብረ ሚካኤልን የተስፋ ሚካኤል የእህታችን የወለተ ጊዮርጊስን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን በመከራ ያሉ ወገኖቻችን ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ሰንበትን፣ ገብረ ሥላሴን በምሕረቱ እንዲያስብልን ቸሩ መድኃኔዓለም አምላካችን ሰላም በዋለን ይቅርታው ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ። ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን፣ ከኃጢአት አንጻን፣ ከክፉ በደሌ፣ ከብዙ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ክፋቴን ሳውቀው ከቶስ የሚያድነኝ ቸርነት ነው፣ በጎነት ነው። አንተ ብቻ በደልሁ ክፉም አደረግሁ፣ ክፉም አደረግሁ። አሁን ይቅር በለኝ ከፊት ወደቅሁ፣ ከፊት ወደቅሁ፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትባርክ ዘንድ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን። አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ። ለጸሎት ስለነበረን ጊዜ ቅዱስ አምላካችን ቸሩ እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ጉባኤያችን በቸርነቱ እንግዲህ ለዚህኛው ጉባኤ ፍልሰታ የመጨረሻው ነው። በዚያኛው በዋናው በመደበኛው ጉባኤ ግን እስከ እግዚአብሔር ከፈቀደ እስከ 21 እንቀጥላለን እንላለን፣ የየዕለቱን ትምህርት ማለት ነው። አድርሽኙን ምጽዋቱን ሁሉንም እንደየወገኑ እንዳትረሱ። በተረፈ ያው ልክ እሁድ እሁድ እንደሚደረገው ሶስተኛው የዚህ ሰንበት ትምህርት ቤት በእመቤታችን ዙሪያ የተዘጋጀው ሶስተኛው ጉባኤ አሁን የመጪው እሁድ የመጨረሻው በ15 ስላለ እሱንም እንድትሳተፉ። እሁድ መጥቼ ነበርና አይቼ ብዙዎቻችሁ አልነበራችሁ። መጣችሁ ብትማሩ ብትጠቀሙ ጥሩ ነው። እገሌ ይመጣል እገሌ ይቀራል ብሎ የሰባኪ ስም ጠርቼ ላመጣችሁ አላስፈለገኝም። ታላላቅ አባቶቻችንም ቢሆን እገሌ ይመጣል ብዬ ልል አልችልም። ምክንያቱም የአባታችን የአባ ገብረ ኪዳን ጉባኤ ቀዘቀዘ አይደለም? ንገሩኝ አስተባባሪዎች፣ እሸቱ አለ የለም? ሰው ግን ቀዝቅዟል አይደለም? ለምን? እሳቸውን ፍለጋ ነበር ስትሄዱ የነበረ? አቡነ ተክለ ሃይማኖትን አትፈልጉም? እግዚአብሔርን አትፈልጉም? ቸሩ መድኃኔዓለም ለምን እንዲህ ነው? ቃል አላስገባችሁ? አደራ አላሏችሁ? ታዲያ ምን አለ ሄዳችሁ ብትማሩ። እሳቸው ሲመች ቀን ደግሞ አንድ ቀን ደግሞ አልፎ አልፎ ሊመጡ ይችላሉ። ለዚያ ነው ዓላማ ቢስ ትውልድ ማለት ይሄ ነው። ሰው አባ ገብረ ኪዳን አባ ገብረ ኪዳን ይላል። የእሳቸውን ዓላማ ተሸክመ እሳቸው እንደሚደክሙት ያክል ባትደክም እንኳ ዓላማቸውን ይዘህ ጥቂት ጉባኤ መገኘት በከንቱ በአፍህ ለአጋንንት አሳልፈህ ብትሰጣቸው ምን ያደርጋል? ከወሬ ይልቅ ተግባር ነው ጥሩ። ስለዚህ ዓላማቸውን ዓላማ አድርገህ ጉባኤ ላይ ተገኙ፣ ተማሩ። እሳቸው ሲመጡ መምጣት፣ ሲቀሩ መቅረት፣ ይኸው ነውር አይደለም። ለዛ ነው ስም አልጠራው። አሁን እገሌ ይመጣል ብላችሁ እሁድ ስም ብጠራ ትመጣላችሁ፣ ብዙዎቻችሁ አውቃለሁ። ኑ ጉባኤ ተዘጋጅቷል፣ ስለ እመቤታችን ነው በቃ። ስለዚህ መታችሁ ማንም ያስተምር ተጋበዙ አሉ። ማንም ያስተምር ግን መታችሁ እንድትማሩ ቤተክርስቲያን አደራ ትላችኋለች። ቸሩ መድኃኔዓለም የሞቱትን ነፍሳቸውን ይማርልን። በደዌ ዳኝነት በአልጋ ቁራኝነት የተያዙትንም ካልጋቸው በምሕረቱ ያንሳልን። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን እርስ ሁላችን በሰላም ያድርሰን። ባለፈው የነገርኳችሁ አይነት እዚህ አቦ ላይ ያለው እነዚህ ወንድሞቻችን ከሌላ ሱስ የተመለሱ ወንድሞች ብታበረቷቸው ጥሩ ነው። እዚህ አቦ ላይ አሁን እሑድ ምርቃት አላቸው ረፋድ ላይ 5 ሰዓት እንደዛ አካባቢ እና ብትገኙላቸው ጥሩ ነው። ብታበረቷቸውና ሌሎች ወንድሞቻቸውን ወደዚያ ብትወስዱ እንግዲህ ሰውን በ3 ሳምንት በ2 ሳምንት በወር ልዩነት ከዛ ችግር ማላቀቅ ቀላል ስራ አይደለም። ስለዚህ ወንድሞች ለቤተክርስቲያን ያስፈልጓታል። ስለዚህ በዛ ችግር ያሉ ወንድሞችን የማውጣት ስራ ስለሆነ ብትተባበሩ ጥሩ ነው። እንዲያው ሌላ ነገር ባይሰራ እንኳን እንዲህ አይነት event ሲዘጋጅ ክዋኔ ሲኖር ብትሄዱ እሁድ ረፋድ ላይ እዚያ እንድትሄዱ ጥሪ አቅርበውላችኋል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ኃይል አሜን። አሜን። ጸጋ ነሣእነ ሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን